ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የዳጉ ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን ወቅቱ ክረምት እንደመሆኑ መጠን አዲስ አበባ ውስጥ የተለያዩ የጎርፍ አደጋዎችን እያስተዋልን ነው የሚገኘው። እንደዚሁም ከዚሁ ከጎርፍ ጋር ተገናኝቶ የሰው ንብረት የጠፋበት ሁኔታ አለ። እንደዚሁም ደግሞ የሰዎች ሕይወት የጠፋበት ሁኔታ አለ። ከዚህ ጋር ተገናኝቶ ጉዳዩ ይህንን አደጋ ሊያስከትል የቻለበት ምክንያት እንዲሁም እነዚህን አደጋዎች ለመከላከል የተሰሩ ስራዎች የከተማ አስተዳደሩ ምን እያከናወነ ነው የሚል ጥያቄዎችን እናነሳለን። ከዚህ ጋር በተገናኘም ደግሞ ወደፊት በምን መንገድ መከላከል ይቻላል የሚለውን ጉዳይ በዚህ ውይይታችን እናነሳለን። እዚህ ጉዳይ ላይ አስተያየት ሊሰጡንና እንዲሁም ለጥያቄዎቻችን መልስ ለማቅረብ አቶ ሰለሞን ፍስሐ የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽነር እዚህ ስቱዲዮ ይገኛሉ። ለጥያቄዎቻችን መልስና አስተያየት ይሰጣሉ። እንኳን ደህና መጡ አቶ ሰለሞን።
እንኳን ደህና ቆያችሁ።
እንግዲህ አድማጮች ተመልካቾቻችን እናንተም በ011551 2080 ላይ በመደወል፣ ደግሞአለው 011551 2080 ላይ በመደወል አስተያየቶቻችሁን፣ ጥያቄዎቻችሁን ማቅረብ ትችላላችሁ። አብሬያችሁ የምቆየው ሳዳት መሐመድ ሳኒ ነኝ። መልካም ቆይታ። እንግዲህ ተመልሰናል ተመልካቾቻችን። አቶ ሰለሞን እንኳን ደህና መጡ በድጋሚ።
እንኳን ደህና ቆያችሁ።
እንግዲህ አዲስ አበባ ውስጥ ያው ክረምት እንደመሆኑ መጠን የሚጠበቅ አደጋዎች አሉ። የጎርፍ አደጋዎች እንደዚህ የምንመለከታቸው የጎርፍ ችግሮች አሉ። እንደው በአጠቃላይ እናንተ እንደ ኮሚሽን አደጋን ለመከላከል ምንድን ነው የምትሰሩት? የቅድመ መከላከል ስራዎች በአዲስ አበባ እንደ ከተማ ያላችሁ እንቅስቃሴ ምንድን ነው የሚመስለው? በአጠቃላይ አደጋው ከመከሰቱ በፊት ምንድን ነው prevention mechanism ኣችሁ?
እሺ፣ አመሰግናለሁ። የኮሚሽናችን ሚና ለአደጋ የተጋለጡ ቦታዎችን መለየትና ሊፈቱ ለሚችሉ አካላት ማሳወቅ ነው። ለኮሚሽናችን የተሰጠው የስራ ኃላፊነት ማለት ነው። የአደጋዎቹን ቦታዎች እየለዩ የማስተካከል ስራ የኛ የኮሚሽናችን ስራ አይደለም። ስለዚህ ይሄ የተለያዩ ተቋማት አለ የሚመለከታቸው።
የማን ስራ ነው?
ለምሳሌ ከመንገድ ጋር የተያዘ ከሆነ መንገዶች ባለስልጣን ሊሆን ይችላል። ከተፋሰስ ከወንዝ ዳርቻ ጋር ከሆነ የወንዝ አረንጓዴና ውበት ልማት ቢሮ የሚባል ቢሮ አለ። የተለያዩ አካላት ይመለከታቸዋል ማለት ነው። ስለዚህ እኛ የምናደርገው ምንድነው? ለጎርፍ ተጋላጭ የሆኑ ቦታዎችን እንለያለን። ከለየን በኋላ የሚመለከተው አካል ማን ነው ብለን ሊፈታ ለሚችለው አካል እንዲፈታ ቆጥረን እንሰጣለን ማለት ነው። ቆጥረን ከሰጠን በኋላ ያን መነሻ አድርገው የእቅዳቸው አካል አድርገው እነዛ ተቋማት ይፈታሉ። ከወረዳ ጀምሮ እስከ ከተማ ተቋማት ድረስ ማለት ነው። በዚህ መሰረት በየአመቱ ለጎርፍ ብቻ ሳይሆን ለእሳት፣ ለመሬት መንሸራተት፣ ለመሳሰሉት ነገሮች ተጋላጭ የሆኑ ቦታዎችን እኛ እንለያለን። ባለሙያዎች አሉ፣ የስራ ክፍል አለን፣ እንለያለን። ሊፈቱ ለሚችሉ አካላት እናሳውቃለን ማለት ነው። በዛ መሰረት በዚህ በጀት ዓመትም በተመሳሳይ መንገድ ወደ 400 በላይ የሚሆኑ ለአደጋ ተጋላጭ የሆኑ ቦታዎችን ለይተናል ማለት ነው። ይህ ስንል የእሳትን ጨምሮ ማለት ነው። ጎርፍን፣ ሌሎችን ቅድም ያልኩን የጠቀስኳቸውን መነሻ አድርጎ ነው። በዛ መሰረት የጎርፍን ብቻ ለይተን ብንመለከት 161 የሚሆኑ ቦታዎች በአዲስ አበባ ላይ ለጎርፍ ተጋላጭ ናቸው። ስለዚህ በአስቸኳይ ሊፈቱ ይገባል ብለን አስቀምጠናል ማለት ነው። ከዚህ ውስጥ የረጅም ጊዜ ስራ የሚፈልጉ አሉ፣ በአጭር መፈታት አለባቸው። በዚህ ይህን በጀት ዓመት ይህን ክረምት ማለፍ የማይችሉ ብለን የለየናቸው ደግሞ 61 አደጋዎች ነበሩ ማለት ነው። እነዚህ 61 አደጋዎች 7 ለሚሆኑ የከተማችን ተቋማት ከፋፍለን የሰጠነው የሚመለከታቸውን። እነዚህ 7 ተቋማት አዲስ አበባ መንገዶች ባለስልጣን፣ የከተማ ውበትና አረንጓዴ ልማት ቢሮ፣ ውሃና ፍሳሽ፣ ጽዳት አስተዳደር ኤጀንሲ የሚባሉ 7 ሌሎችም 3 ተጨማሪ ተቋማት ወስደው የእቅዳቸው አካል አድርገው ነው ወደ መፍታት የገቡት ማለት ነው። ስለዚህ በእነሱም ስር ሆኖ አንዳንዱ ጊዜ የሚወስዳል፣ ጊዜያዊ መፍትሄ ብቻ የምንሰጠው አለ፣ ዘላቂ ስራ የሚጠይቁ ጉዳዮችም አሉ። ያን መነሻ አድርገው ነው ወደ ስራ የተገባው ማለት ነው።
እንደው በዚህ የክረምት ዘመን ምንድን ነው አሁን እስካሁን ድረስ የደረሰው የጎርፍ አደጋ ምንድን ነው ያስከተለው? የጉዳት መጠኑ ይታወቃል ወይ?
ጥሩ። እንግዲህ 2014 ክረምትን ስንል ቀደም ብሎ ነው የገባው። ሰኔ መጀመሪያ አካባቢ ነው ጎርፉ ማነው አደጋው የጀመረው። እስካሁን ባለን 9 የጎርፍ አደጋዎች ደርሰዋል። ትላልቅ የሚባሉ እኛ አገልግሎት ሄደን survey ያደረግንባቸው 9 ጎርፍ አደጋዎች ደርሰዋል በከተማ ውስጥ ማለት ነው። በዚህ የጎርፍ አደጋ አንድ የሰው ህይወት፣ አንድ ህጻን ልጅ ህይወት አልፏል። የቀረው ግን ንብረት ላይ ነው አደጋ ያደረሰው ማለት ነው። ንብረት ላይ ስል ከትንሽ እስከ ትልቅ ድረስ ንብረት አለ። ንብረት ላይ አደጋ የደረሰበት አለ። የቅርቡን አማኑኤል ቤተክርስቲያን አካባቢ የደረሰውን ጨምሮ ሌሎች ላይ በተመሳሳይ መንገድ አደጋዎች በስፋት የደረሱበት ሁኔታዎች አለ ማለት ነው። እነዚህ አደጋዎች ያልተለዩ ቦታዎች አይደሉም አደጋዎች እየደረሰ ያለው አሁንም ቢሆን ማለት ነው። እኛ በአደጋ የለየናቸው በተለያዩ ማህበረሰቡን ጭምር አሳትፈን ሊፈቱ ይገባል ብለን ያሰብናቸው አሉ። ሊፈቱ ይገባል ስንል በጣም በርካታ የሚባሉ ቦታዎች ላይ የቆሻሻ ቱቦ ውስጥ በመደፈን ምክንያት ውሃው ገንፍሎ ወጥቶ አደጋ የሚያደርስባቸው ቦታዎች በጣም በርካቶች ናቸው የሚሆኑት ማለት ነው። ስለዚህ አብዛኛዎቹ የደረሰው አደጋ እሱ ነው። ሁለተኛ ወንዝ ዳርቻ ላይ ያሉ ማህበረሰብ አሉ። ወንዝን ተንተርሰው መኖሪያ ቤት የሰሩ፣ በህግ የአንድ ወንዝ 15 ሜትር ድረስ ርቀት መሆን አለባቸው የሚል ህግ አለ። ከዛ ርቀው ነው መስፈር ያለባቸው፣ በዛ ክልሎት መስፈር የለባቸው የሚባል። አሁን ግን በጣም በርካታ ቦታዎች ላይ ወንዙ መሀል ድረስ የሰፈሩ ሰዎች አሉ። ወንዙ መሀል ድረስ የሰፈሩ ለመነሳትም ፈቃደኛ ያልሆኑ በጣም ብዙ ጥረት አድርገን የተወሰኑትን ማንሳት የቻልንበት ሁኔታዎች ላይ ነው። በጣም የባሰ የባሰው ማንሳት የተቻለበት ሁኔታ ነው የተፈጠረው ማለት ነው። ስለዚህ አደጋዎቹ አብዛኛዎቹ አደጋዎቹ የደረሱት በወንዝ ተፋሰስና በቱቦ በቦይ drainage መሄጃ ላይ በተፈጠረ ክፍተት ምክንያት የተፈጠረ መደፈን ምክንያት የተፈጠሩ አደጋዎች ናቸው ማለት ነው። ስለዚህ የደረሱ አደጋዎች አብዛኛዎቹ መሀል ከተማ ላይ ይህን መነሻ አድርገው የደረሱ ናቸው ማለት ነው።
አሁን እንግዲህ በዋነኝነት እነዚህ አደጋዎች ከደረሱ በኋላ እነዚህ ወገኖች ለተለያዩ ችግሮች መጋለጣቸው አይቀሩም። በእርግጥ ከዛ ፊት ግን እናንተ አሁን ያጠናችኋቸው ጥናቶች እና ከደረሱት ጉዳቶች ጋር ስታመዛዝኑ ወይ አደጋዎች ጋር የተጣጣመ ነበረ ወይ? የእናንተ ጥቆማ ቀድማችሁ የሰጣችሁት ጋር ይገናኛል ወይ?
የደረሱት አደጋዎች በአጠቃላይ ማለት ይቻላል አሁን ባለበት ደረጃ እኛ ቀድመን ያጠናናቸው ቦታዎች ላይ የደረሱ ናቸው። እነዚህ አደጋዎች ቀድመው ወስደው ስለነበረ የሚመለከታቸው ስራ ክፍሎች ወደ ስራ ሲገቡ መዘግየቶች ነበሩ። ምክንያቱም እኛ ጥቅምት ወርና ህዳር ወር አካባቢ ነው አደጋዎቹ ቦታዎች ለይተን ሊፈቱ ለሚችሉ ተቋማት በ official ደብዳቤ በተን ነው ማለት ነው። እነዚህ አደጋዎች አሉ መስተካከል አለባቸው በሚል አንዳንዶቹ በጀት የሚፈልጉ እንደዚህ አይነት ነገሮች ስለነበሩ ወደ ስራ ሲገባ መዘግየቶች ነበሩ። ቶሎ ማስተካከል ላይ መግባት ላይ መዘግየቶች ነበሩ የነበሩ ተቋማት ላይ። በኋላ ግን ሁሉም ነው የገባው። በጣም በርካታ ቦታዎች ላይ በጣም ብዙ ነገሮችን መቅረፍ ችለናል ማለት ነው። እውነት ለመናገር ያ ባይሆን ኖሮ ዘንድሮ እንደነበረ የዝናብ መጠን ብዛት በጣም ከዚህ በባሰ ሁኔታ አደጋዎች ይደርሱ ነበረ። አሁን አንድ ሕፃን ልጅ ሰኔ ላይ ከመወሰዱ ውጪ ለሊት ጭምር ዝናብ እየዘነበ ቀድሞ የተሰሩ የማከላከል ስራዎች ስለነበሩ ህይወት አልጠፋብንም። የጠፋውም ንብረትም ቢሆን ከነበረው ስጋትና ከነበረው የዝናቡ ጥንካሬ አንጻር ያን ያህል ነው የሚባል አይደለም። ይህን የምለው ለምንድን ነው? አንዳንድ ቦታዎች ላይ ወንዞቹ መደበኛ ወንዞች ጭምር በበጋ ወቅት የተለያዩ ቆሻሻ የቤት ፍራሽ መሰል አፈሮች እየተደፉባቸው መደበኛ የወንዝ ፍሰቱ ተጣቧል፣ ወንዞቹ ማለት ነው። ወንዝ ደግሞ መሄጃውን ሲያጣ ገንፍሎ ወደ ማህበረሰቡ ነው የሚገባው። ስለዚህ በጣም ትላልቅ የምንላቸው የተለያዩ ወንዞች ላይ ከፍተኛ ወጪ ወጥቶ ወንዞቹን የማስፋት አፈሩን የመጥረግ ስራ በስፋት ነው የተሰራው። ይሄ በመሆኑ ምክንያት ወንዞቹ በጣም ቢሞሉ እንኳን መሄድ የሚገባቸውን ፍሰታቸውን ጠብቆ እንዲሄዱ ማድረግ ተችሏል። ይህም ባንሰራ ኖሮ በጣም በርካታ አደጋዎች ይደርሱ እንደነበሩ አይተናል ማለት ነው። ሁለተኛ የወንዝ ዳርቻ ያነሳናቸው ሰዎች አሉ በተለያየ ምክንያት። እነዚህ ሰዎች ባናነሳ ኖሮ የነበረው የዝናብ መጠን ስንመለከት ያነሳነው ብቻ ሳይሆን ከዛም በላይ ርቀት በጣም ከፍ ያለ የወንዝ ፍሰት የነበረበት ሁኔታ ነው እየተመለከት ነው ማለት ነው። ስለዚህ ይሄ በመደረጉ የተገኘ ውጤት ከፍተኛ ነው። ዘግይተንም ቢሆን ወደ ማስተካከሉ ብንገባም ግን በጣም ረጅም ርቀት መሄድ ይችላል። ለምሳሌ 161 ካልነው ውስጥ 98ቱን 100% ከአደጋ ነጻ አድርገናል። አሁን በጣም የከፋ ብለን ከለየናቸው 61ዶች ውስጥ እስከ ትናንትና ድረስ 51 አካባቢ የሚሆኑትን 100% ከአደጋ ነጻ አድርገናል። አሁን ባለበት ደረጃ ማለት ነው።
ከአደጋ ነፃ ማድረግ ማለት ምንድን ነው?
ጎርፍ አሁን ምንም ቢበዛ
ምንድን ነው የሰራችሁት particularly እዛ ቦታ ላይ?
አንደኛ ያደረግነው አካባቢ ላይ የነበሩትን ሰዎች ማንሳት ነው።
እንጂ
የሰፈሩ ሰዎች ማንሳት ነው። 100% እንዲነሱ ማድረግ፣ ከተነሱ የሚያደርሰው ወንዙ ፍሰቱን ጠብቆ ይሄዳል ማለት ነው። ሁለተኛ ቅድም እንዳልኩት መደበኛ የወንዝ ፍሰቱን አግደው የነበሩ የተለያዩ የተደፉ አፈሮች፣ የጠበቡ ቱቦዎች፣ በተለይ ትላልቅ ድልድዮችን ባለፈው ዓመት ታስታውሳላችሁ የሰው ጭምር የቀጠፈው ጀርመን አደባባይ ያለውን ወንዝ ትልቁን ወንዝ ጀምሮ በጣም በስፋት ነው ወንዙን የተከፈተው ማለት ነው። ስለዚህ መደበኛ ፍሰቱን ጠብቆ ይሄዳል። ምንም ቢበዛ ወደ ማህበረሰቡ የሚሄድበት ሁኔታዎች የሉም።
በዛ መንገድ ለመፍታት ተሞክሯል። ሶስተኛው የድጋፍ ግንቦች ነው የተገነቡት። ወንዝ ዳርቻዎች ላይ የሚሸረሸሩ አፈሮች አሉ። የሸረሸረ እንዳይሄድ የድጋፍ ግንብ የመስራት ስራ በጣም በስፋት ተሰርቷል ማለት ነው።
እዚህ ሀሳብ ላይ እንመለሳለን። ተመልካች በመስመር ላይ ይገኛል። ጤና ይስጥልን።
እንደምን አደራችሁ?
እንደምን አደራችሁ?
እንግዲህ አንተንም
ስሞትን ያስተዋውቁልን መጀመሪያ፣ ከዛ ቀጥታ ወደ አስተያየቱ።
አስር አለቃ አብነት ምትኩ ከአዲስ አበባ
Hello ተመልካቻችን።
አቤት።
Hello።
አቤት፣ አይሰማም?
ድምጾትን ከፍ ያርጉ፣ ስሞትን ያስተዋውቁና ከየት እንደሚደውሉ ይንገሩንና ወደ
አስር አለቃ አብነት ምትኩ ከአዲስ አበባ ሀያት ብዬ ገብቻለሁ።
ምናልባት ከስቱዲዮ ድምጽ ብትጨምሩልን።
እሺ፣
አሁን መቀጠል ይችላሉ። እስኪ
ይሰማል?
አዎ።
አስር አለቃ አብነት ምትኩ ከአዲስ አበባ ሀያት። እንግዶቻችንንም ጣቢያውንም አመሰግናለሁ። ጥያቄዎችን መጠየቅ እችላለሁ?
ምናልባት ወደ ጥያቄያችን እንመለሳለን። ድምፁ ሊሰማን አልቻለም። ስልኩ ሲስተካከል ወደ ሀሳቦት መመለስ ይችላሉ።
መልካም፣ እንግዲህ ምን ተሰሩ የሚለውን ነው እያነሳን የነበረው። እንግዲህ አነሳን ከምንላቸው ሰራን የምንላቸው መሰረታዊ ጉዳዮች ቅድም የጠቀስኳቸው ነው። በአራተኛ ደረጃ የምናነሳው በከተማ ውስጥ መደበኛ የሆኑ ቱቦ የተቀበሩ drainage ውሃ ማፋሰሻዎች አሉ። እነሱን የማጽዳት ስራ ነው የሰራው። ይሄ በጣም በርካታ ሰዎች ተሰማርተውበት ነው የማጽዳት ስራው እንዲሰራ የተደረገው። ይሄ የማጽዳት ስራ ሲሰራ በጣም በርካታ ቦታዎች በጫት ገለባ፣ በተለያዩ ላስቲኮች፣ በምናምኖች የተደፈኑ፣ አንዳንድ ቦታዎች ላይ በግንባታ ተረፈ ምርቶች ጭምር የተደፈኑ ቱቦዎች የነበሩ መሆኑን አይተናል ማለት ነው። ስለዚህ እሱን አንዳንዱ ጋር በማጽዳት ብቻ ማትፈተዋል። ለምሳሌ በጠጠርና ባሸዋ ተደፍኖ አጽድተህ ልታጠፋው አትችልም። ስለዚህ እንደ አዲስ ቆፍረን ቱቦ ቀብረን በአዲስ አበባ መንገዶች ባለስልጣን በኩል ውሃ ፍሳሹ ለማስኬድ የተሞከረበት ሁኔታዎችም ጭምር ናቸው ያሉት ማለት ነው። ይሄ ግን ምንድነው አሁን እያጋጠመ ያለው ችግር? አጽድተን ለምሳሌ በ2 ሳምንት ውስጥ አጽድተነው ንጹህ ሆኖ ውሃ ሲፈስ የነበረ አሁን መልሶ የተደፈነ የቆሻሻ መሄጃዎች አሉ። አሁን የአማኑኤሉን ማንሳት እንችላለን። ጸድቶ ከመሳለሚያ ጫፍ ጀምሮ ታች ድረስ ያለው ጸድቶ ውሃ ፍሰቱን ጠብቆ ነበር ይሄድ የነበረው። በጣም ሲበዛ እንኳን በአስፋልቱ ላይ ይሄዳል እንጂ ወደዛ የሚገነፍልበት ሁኔታዎች አልነበሩም የነበረው ውሃው። አሁን ግን በተለያዩ መሰረተ ምርቶች በመደፈኑ ምክንያት ውሃው መሄጃ አላገኘም ማለት ነው። ስለዚህ ገንፍሎ ነው የወጣው። ገንፍሎ ሲወጣ የውሃው ፍሰት ይታወቃል። በተለይ ከፍተኛ ዝናብ ስለነበረ በዛ መልክ ማህበረሰቡ ጋር ጉዳት እያደረሰ ይገኛል ማለት ነው። ስለዚህ አንደኛ ህዝቡ የቱቦዎቹ ማጽዳትና መንከባከብ አለበት፣ ምክንያቱም አደጋዎች የሚያደርሰው መልሶ ስለሆነ። ሁለተኛው አንዳንዱ ቱቦዎች አሁን ያለውን ውሃ መሸከም የሚችሉ አይደሉም። እውነት ለመናገር ማለት ነው። ቀድሞ ከተማዋ በረጅም ጊዜ በፊት የተገነቡ ቱቦዎች ናቸው። አካባቢ ላይ የነበረው ማህበረሰብ ትንሽ ነው የነበረው። ያንን ሊያስተናግድ በሚችል አግባብ ቤቶቹም ትናንሽ ናቸው። ለዛ የተገነቡ ናቸው።
ከእነሱ ጋር በተያያዘ ግን እንደው በአጠቃላይ አዲስ አበባ ውስጥ ያሉ የፍሳሽ ቱቦዎች አዲስ አበባ ካላት ዓመታዊ የዝናብ መጠን አንጻር መሸከም የሚችል ነው ወይ? አብዛኛው ባለሙያዎች ምንድን ነው የሚሉት? ከተማዋ torrential ነች፣ ተዳፋት ላይ በመሆኗ ከፍተኛ ውሃ የጎርፍ መጠን ሊኖር የሚችልበት ሁኔታ ሰፊ ነው። ከዚህ አንጻር ያሉት የፍሳሽ ማስወገጃዎች ራሱ ይህንን ያገናዘቡ ነው ወይ የሚሉ ጥያቄዎች ይነሳሉ። ምን ይላሉ? ሀሳቦትን ከዚሁ ጋር አያይዘው ይገለጹልኝ።
መልካም። አንዱ ችግር የሆነው እሱ ነው። እንግዲህ አዲስ አበባ ይታወቃል። ከእንጦጦ ጫፍ እስከ አቃቂ ድረስ በጣም ተዳፋት ነው። ለጎርፍ በጣም የተጋለጠች አካባቢ ነው። ስለዚህ ራሱን የቻለ የ drainage master plan ያስፈልጋታል ከተማው። አሁን በአዲስ አበባ መንገዶች ባለስልጣን በኩል ራሱን የቻለ ጥናት አስጠንተው በጨረታ ሂደት ላይ ነው ያሉት። በውጭ company እያስጠኑ ያሉት። ራሱን የቻለ drainage ኡ እንደ አዲስ ይዘረጋል ማለት ነው። እሱን ለመስራት ፕላን እየተደረገ ነው ያለው። አሁን እየሰራን ያለ ነው በነባሩ ነው። በነባሩ ነው drainage ፍሳሹ እየተካሄደ ያለው። ስለዚህ ይሸከማል ብለን ካሰብን የሚሸከመው አይደለም። በጣም በርካታ ቦታዎች ላይ መንገዶችን እያየን ነው። የትኛው መንገድ ጠብ ሲል መኪና መሄጃ እስኪያጣ ድረስ የሚሆንበት ነው እየሆነ ያለው ማለት ነው። ስለዚህ ራሱን የቻለ የ drainage master plan እየተሰራ ነው። እሱ በሚቀጥለው ዓመት ወደ ተግባር ይገባል። በጣም በርካታ ነገር ይፈታል ብለን እናስባለን፣ እንደ አዲስ drainage መስመሮች ስለሚዘረጉ ማለት ነው። እስከዛው ድረስ ግን ያሉን እንዴት መንከባከብና መጠበቅ አለብን የሚለው ደግሞ በጋራ መሰራት ያለበት ስራ ያለ ነው የሚመስለኝ። እንዳልኩት በተለያየ ተረፈ ምርት ይዘጋሉ፣ መሄጃ ያጣሉ ማለት ነው። ስለዚህ ደረቅ ቆሻሻዎች ሁልጊዜም ቢሆን መቀመጫ ቦታ አላቸው፣ በጣም የሚወገዱበት አወጋገድ ስርዓት አላቸው። በዛ ነው መወገድ ያለባቸው። በጋ ላይ ይህን ስናደርግ ክረምት መጥቶ እንዲህ አይነት አደጋ ውስጥ እንደምንሰባ ብዙ ግንዛቤ ሳንጨምር አደጋው ሲደርስ ነው የምናየው። ተውም አይልም፣ ማህበረሰቡን በዛ ልክ እንክብካቤ አያደርግም እና አንዱ መሰረታዊ ችግር ብለን የወሰድነው። ስለዚህ አጠቃላይ የሰራነውን ስራ ስንመለከት ቅድም የጠቀስኳቸውን ዋና ዋና ስራዎች በመስራት ነው የአደጋውን ስርዓት ቀንሰናል። ዘንድሮ ከነበረን ስጋት አንጻር ስንመለከተው፣ ከነበረው የዝናብ ከፍተኛነት ስንመለከተው በጣም በርካታ ነገሮችን አቃለናል ብለን የወሰድነው ማለት ነው።
አሁን ደግሞ ትንሽ ምንድን ነው በሀሳብ ደረጃ ባለፈው ዓመት ትዝ እንደሚሉት እንግዲህ መካኒሳም አካባቢ በተከሰቱ የተለያዩ ቃሊቲም እንደዚህም በተከሰቱ አደጋዎች እርግጠኛ ባልሆን ወደ 9 ገደማ የሚሆኑ ሰዎች ህይወታቸው አልፈዋል።
8 ሰዎች፣
8 ሰዎች ወደዛ ገደማ ሰዎች አልፏል። እንግዲህ አሁን የክረምቱ አጋማሽ ላይ ነው ያለነው። እስካሁን በጎርፍ አደጋ በቀደም ለታ አማኑኤል አካባቢ፣ አማኑኤል ሆስፒታል አካባቢ ከተከሰተው አደጋ ጋር ጨምሮ ሁለት ሰው ይመስለኛል፣ ሁለት ሰዎች ናቸው።
ሁለት ሰዎች።
ይሄ ቁጥር አሁንም እየጨመረ አይሄድም ወይ? አሁን ያለነው አጋማሹ ላይ ነው፣ የክረምቱ አጋማሽ ላይ ነን። የዝናብ መጠኑ አሁንም እየጨመረ የሚሄድ ከሆነ አደጋው አሁንስ ቀድሞ መከላከሉ ባይሆን አሁን የሚፈጠረውን አደጋ አሁናዊ ሁኔታውን መፍታት ይቻላል ወይ?
እንግዲህ ሁለት ነገር ነው ያለው። አንደኛው ነገር እንዳልኩት ቅድመ መከላከል መጀመሪያ የሰራናቸው ስራዎች ናቸው። ሁለተኛ አሁንም ስራ ላይ ነው ያለነው። ራሱን የቻለ ግብረ ኃይል ተቋቁሞ ለአደጋ የተጋለጡ ቦታዎችን የማስተካከል ስራ የቆመበት አይደለም። የቀን ተቀን ስራ ሆኖ በከተማ ደረጃ የከተማ ዋና ስራ አስኪያጅ የሚመሩት ግብረ ኃይል ተቋቁሞ ነው እየተሰራ ያለው ማለት ነው። በጣም በከፍተኛ ግፊት ነው እየተሰራ ያለው። ይሄ ስራ ምን ያህል ርቀት ያስኬደናል እያየን ያለ ነው ማለት ነው። በየደረጃው እንዳልኩት አሁን የአማኑኤሉን ብንመለከት ጎርፍ መጣ፣ የማታስበውን ግንብ ነው የናደው። ቤት ትልቅ መጋዘን ነው ንዶ ይሄ ነገር ያደረሰ ያለው። በወንዝ ፍሰቱ እንደ ወንዝ ዳርቻ መፋሰሻዎች ለዚህ አይነት አደጋ ይጋለጣል ብለን የጠበቅነው ቦታ አልነበረም። ምክንያቱም ቤት ነው።
ለምን አሁን አንድ ጥያቄ እሱ ነበረ ከዚሁ ጋር አያይዘው የሚገልጹልኝ። አሁን ይሄ ቦታ በአደጋ ያስከትላል ተብሎ የተጠበቀ ቦታ አልነበረም። ሆኖም ግን ፍሳሽ የሚሄድበት ቦታ ነው፣ ወንዝ አለ እዛ አካባቢ or አዎ እንደዚህ አይነት ችግሮች ነበሩ። ግን አደጋው ደርሷል። ለምንድን ነው በአደጋነት ያልተመዘገበው? Or አደጋ ያደርሳል ተብሎ ያልተመዘገበው? ስልክ አለ መሰለኝ፣ አንዴ እሱን አስተናግደን ወደዚህ ጥያቄ እንመለሳለን። ጤና ይስጥልን።
አብሮ ይስጥልን። ሰላም ነው
አለን። ስሞትን ይግለጹልን።
እንግዲህ ተቋርጦ ነበር።
ኬትን?
አስር አለቃ አብነት ምትኩ ብዬ ገብቻለሁ።
እሺ።
እንግዶቻችሁንም አንተንም ፕሮግራሙንም እጅግ አመሰግናለሁ። ወቅታዊ ርዕስ ነው።
እሺ፣
እንግዲህ እኛም እንደዚሁ ስራ ላይ እንደተሰማራ ተጓዥ ዘጋቢ የምናየው ጎርፍ ጉዳይ ስላለ እንደ አዲስ አበባ ስንኖር አዲስ አበባ ላይ እንግዲህ እንደተባለው አደጋ ስጋት በዚህ ክረምት ብቻ 8 9 ሰዎችን እንዳጣን እናውቃለን። ጎርፍ በተመለከተ ሁኔታ ላይ አንዳንዴ መከላከሉ ላይ ከባድ ስራ መስራት ይጠበቅብናል። ሜትሮሎጂም የሚዘግበው እንደ አዲስ አበባም እንደ ኢትዮጵያም የምሰማው ነገር አለ። ነገር ግን ወንዝ ተጋላጮች፣ የመንገድ ስራዎች፣ ተፋሰሶችን ሁሉም አካላት ላይ ነው። አንደኛ ተናቦ ከመስራት የአደጋ ስጋት የሚባለው፣ መብራት የሚባለው፣ መንገድ የሚባለው እንደገና ሁሉ ነገር ተቀናጅቶ በመስራትና ድንገት ይመጣል ተብለን የምንጠብቃቸው ከማህበረሰብም ጋር awareness ከመፍጠር ምን ስራ እየተሰራ ነው? ምክንያቱም ወንዝ ስር የሚኖሩ ሰዎች እንዳየ በድልድይ ውስጥ አሉ። አቃቂ አካባቢ ከዚህ በፊትም comment ሰጥተናል። ወንዝ ላይ መሀል ላይ ገብቶ አሸዋ ሲያዘቁ ውሃ ይገባባቸዋል። ይሄ መከላከል አለብን ብለን ተናግረናል። በዚህ ክረምት አካባቢ ላይ አደጋ ከመደረሱ በፊት ስጋቶች አሉ፣ ጥቆማዎች አሉ። አዲስ አበባ በጣም ሰፊ ነው። የሚሰሩት መንገዶች፣ drainage ኦቹ ማህበረሰቡ ሲደፉ ይሄ ጎርፍ ትንሽ የሚመስለው ጀልባ ያስፈልጋል የሚባል ከተማ እኮ ነው ያለነው። ይሄን ያመጣው ምንድን ነው? Awareness ኡ ማህበረሰቡ መንገዱም ጎርፍ ተከላካይነቱን አለመስራቱ፣ ሁለተኛ የማስረጹ፣ ሶስተኛ የተጠቆሙት 400 200 የሚባሉ አሉ የጎርፍ ቀዳዳዎች ይመጣሉ ተብሎ እነሱንስ ምን ያህል አስርጾ ተሰርቷል? ምክንያቱም አሁንም ክረምቱ ይቀጥላል። ነሐሴም ዝናብ እንዳለ እስከ መስከረም ይታወቃል። እንዴት ቢሰራ ጥሩ ነው? ከማህበረሰብ ጋር ብቻውን አይደለም። ማህበረሰብ የሌለበት ልማት፣ የመንገድ ፍሰት፣ በጎ አገልግሎት የምንለው ወቅት ነው አሁን ያለ ነው። ወጣቶች ማህበረሰቡ ነገ ይሄ ነገር ሊከሰት ይችላል። ትምህርት ቤት አካባቢ ሊሆን ይችላል። ወንዝ አካባቢ ልጆች የሚጫወቱበት ኮንዶሚኒየም አካባቢ ጉድጓዶች አሉ፣ ወንዞች ያቁራሉ። እዛ አካባቢ ያለው ማህበረሰቡ ልጆቹን መከታተል ከጠፋ በኋላ አይደለም፣ ሁሉም ላይ ያለው ክፍተትን ተወጥተን ይሄን ነገር ካልሰራን በስተቀር በአንድ አካል ብቻ ለውጥ ይመጣል ብዬ ማሰብ አልፈልግም። አመሰግናለሁ።
እናመሰግናለን። እንግዲህ ወደ እሳቸው አስተያየትም እንመለሳለን። ወደ መጀመሪያ ሀሳባችንን የምንመለስና አሁን አማኑኤል ሆስፒታል አካባቢ በተለምዶ ተብሎ በሚጠራው አካባቢ ላይ አደጋ ደርሷል። ቦታው በአደጋነት የተለየ አይደለም። እንደዚህ አይነት መጣረዞች እንዴት ነው የሚከሰቱት? ማለት አሁን እዛ አካባቢ የአንድ ሰው ሕይወት አልፏል። ይህን ማስቆም አይቻልም ነበር ወይ? እንዴት ጥናታችሁ ውስጥ አልገባም?
በመጀመሪያ ቦታው ወንዝ ዳርቻ አይደለም። ወንዝ ዳርቻ አይደለም። መሀል ከተማ ያለ ነው። ምንም ወንዝ የለም። ወንዙ ያለው ከሱ በጣም ርቆ ነው ያለው። አሁን ከወንዙ ጋር የተያዘ ውሃ አይደለም ሰዎቹ ላይ ደረሰው።
ከላይ ጀምሮ ከመሳለሚያ ጀምሮ የሚመጣ ውሃ በመደበኛ ቱቦዩን ደብቆ ከአስፋልቱን ግራና ቀኝ ያለ ውሃ ማለት ነው። በአንደኛው side ይዞ የሚመጣ ውሃ ነው። ልክ አማኑኤል ቤተክርስቲያን ጋር ሲደርስ የውሃው ማስኬጃ already በቆሻሻ ተደፍኗል። እኛ እሱን ቦታ ከ15 ቀን በፊት እንዲጸዳ አድርገን ውሃው በመደበኛ ሄድ ነበር። ከዛ በኋላ በተፈጠረ ችግር እንዲደፈን ተደርጓል። በተለያየ ግብአቶች ተደፍኗል።
በ15 ቀን ውስጥ የተደፈነው።
በ15 ቀን ውስጥ፣ አዎ፣ በ15 ቀን ውስጥ፣ በ15 ቀን ውስጥ ተደፍኗል። አዎ። በመደፈኑ ምክንያት ውሃው ተገልብጦ ነው የወጣው። ከየት ነው የወጣው? መደበኛው ውሃ መሄጃው ቱቦ ሲደፈንበት ገንፍሎ ነው የወጣው ማለት ነው። ገንፍሎ ወጥቶ በአጠገቡ ያለ መጋዘኑ ግቢ ውስጥ ነው የገባው። መጋዘኑ ግቢ ውስጥ ገብቶ ከመጋዘኑ ጀርባ ነዋሪዎች አሉ። መጋዘኑን ግንብ ተንተርሰው የሚኖሩ ቤት የሳራ ያላቸው ሰዎች ማለት ነው። ገብቶ የመጋዘኑን ግንብ ነው የጣለው። ያ ግንብ ነው ሰዎቹ ቤት ላይ የወደቀው ማለት ነው። አደጋው በዚህ መልክ የደረሰ አደጋ ነው። ይህ አደጋ ከደረሰ በኋላ immediately ቦታው ላይ ደርሰን በግራና በቀኝ ሌሎችም ግንቡን ተንተርሰው የተሰሩ ቤቶች ነበሩ። እነሱ ላይ አደጋ እንዳይደርስ automatically ቤቱን የማፍረስ ስራን የሰራነው። ሰዎቹን አስወጣን፣ እንዳይወድቅባቸው አድርገን የዛን ዕለት አፍርሰን አሁን ከአደጋ ነፃ እንዲሆኑ አድርገናቸዋል። ምንም የሚያሰጋቸው ጉዳይ የለም ማለት ነው። የሆነው ይሄ ነው። ከወንዝ ጋር የተያያዘ አይደለም ልል ፈልጌ ነው። ፍሳሹ በቦይ መደፈን በኩል ሙሉ ከተማዋ ማለት በሚቻልበት ጋር ስጋት ነው። በጣም በርካታ ቦታዎች ላይ፣ ምክንያቱም ቱቦዎች እየተደፈኑ ስለሆኑ ያ ቦታ በመደፈኑ ነው። ሌላው ብቻ አይደለም። የዛ ዕለት ማታ ከፍተነው በሶስተኛው ቀን መልሶ የተደፈነበት ሁኔታ አለ። ምክንያቱም ከላይ ጀምሮ አደጋው ከደረሰ በኋላ።
አደጋው ከደረሰ በኋላ እሺ።
ስለዚህ ምንድን ነው ያደረግነው? ቆፍረን ሌላ ቱቦ ነው የቀበርነው። ምክንያቱም የተደፈነው ቱቦ በቀላሉ የምትከፍተው አልሆነም። ከላይ ከእህል በረንዳ ጀምሮ የተለያዩ ቆሻሻ ነው የሚጣለው። ያ ሰብስቦ መጥቶ መጥቶ እዚህ ጋር ሲደርስ ነው የደፈነው። መሰረታዊ ምክንያቱ እሱ። ለዚህ ነው በጋራ መስራት አለብን። አሁንም ጥያቄያችን እንዳሉት ማህበረሰቡን ማሳተፍ በጣም አስፈላጊ ነው። ማህበረሰቡን በእኔነት ስሜት መስራት አለበት የምንለው በዛ ምክንያት ነው። ያ መጋዘን ለረጅም ጊዜ እህል የነበረ እቃ የተለያየ ቆዳ ምናምን ሲያስቀምጡበት የነበረ መጋዘን ነው። ትልቅ መጋዘን ነው። መጋዘኑ ውሃ ገብቶ ግንቡን አፍርሶ እንደዚህ አይነት ማህበረሰቡ ላይ ጉዳት ያደርሳል ብሎ ሊገመት አይችልም ማለት ነው እውነት ለመናገር። ጉዳቱ ግን ከደረሰ በኋላ automatically ቶሎ መስራት ያለብን ነገር ለመስራት ሞክረናል። ይሄ በየአካባቢ ያሉ እስከ ወረዳ ያለው ማህበረሰባችን የከተማ አስተዳደሩ አመራር ለእንደዚህ አይነት ቦታ የተጋለጡ ቦታዎች ላይ እየሄደ እንዲፈትሽ እድል የሰጠን ነው ብለን የወሰድነው ማለት ነው።
አዎ፣ ምናልባት የተመልካቻችንን አስተያየት ጠቅለል ለማድረግ እርስዎ ምላሽ ይሰጡበታል። አንደኛ ተናቦ መስራት ነው ያሉት። መብራት ኃይል አለ፣ ውሃ ልማት አለ፣ የመንገድ ስራዎች አሉ። ከነዚህ ጋር ተናቦ የመስራት ስራ፣ ምክንያቱም አንዱ ችግር ምንድን ነው? የተሰራ መንገድ ይቆፈራል፣ ውሃ ይተኛል፣ ውሃ የሚሄድበት ቦታ አያገኝም።
ልክ ነው።
አንዱ ነው። ሁለተኛ ግንዛቤ የማስጨበጥ ጉዳይ ነው። ሶስተኛው ሀሳብ ጥቆማ ላይ ምን ያህል respond ታደርጋላችሁ የሚል ጥያቄ ነው ያቀረቡት፣ አስተያየትም ያቀረቡት። እስቲ እነዚህ ላይ ምላሽ ይስጡልን።
ተናቦ መስራት ላይ አሁንም ያልተሻገርነው ችግር ነው ብሎ መውሰድ ተገቢ ነው።
እሺ፣ ይቅርታ አንዴ አንድ ተመልካች አሉ። ጤና ይስጥልን ተመልካቻችን።
ጤና ይስጥልኝ። ጤና ይስጥልኝ።
እሺ፣ ስሞትን ያስተዋውቁ፣ ከየት እንደሚደውሉ ይግለጹልና ወደ ሀሳቦት።
አቶ ከበደ እባላለሁ። ከኮተቤ ነው የምደውለው።
እሺ፣
ይሄ የጎርፍ ጉዳይ በሚመለከት አሁን ኮተቤ ላይ መንገድ እየተሰራ ነው። Almost ግማሽ ያህሉ እያለቀ እና እንትን እያለ ነው። እና ግን የጎርፍ ጉዳይን በሚመለከት አሁን ዝናብ በሚዘንብ ጊዜ ጎርፉ ቀጥታ የሚሄደው ወደ ቦሴቲዎቹ፣ ወደ ውሃ መቀበያ፣ ወደ በግራና በቀኝ እንግዲህ ባለ አንዳንድ diameter ቱቦዎች አሉት መንገዱ። ግን ውሃዎቹ ጎርፍ በሚመጣ ጊዜ ወደዛ እንዲገባ ምንም ስላሽ ስላልተሰጠው መንገዱ ራሱ ነው ወንዝ የሚሆነው። እና ቀጥታ መንገዱ በዛ ሰዓት መኪናም በሚሄድበት ጊዜ አስፋልቱም እየተበላ ነው የሚሄደው። ምክንያቱም ውሃ ስላለ ከስሩ። አንደኛ እሱ ነው። ሁለተኛ ይሄ ተቆጣጣሪ መሐንዲሶቹ መንገዱ በሚሰራ ጊዜ ስላሽ ተሰጥቶት ውሃ በሚመጣ ጊዜ ወደ ቱቦዎቹ እንዲገባ እና አሁን ይሄ ቱቦ አሁን እኔ በሰፈሬ ባየሁት ቱቦዎቹ ወደ ወንዝ በሚገናኙበት ቦታ በዛ በአንድ diameter ቱቦ ውስጥ በዛ ኃይለኛ ጎርፍ በመንገድ ላይ እየሄደ ባለበት ሰዓት አንድ አስረኛውን እንኳ ቱቦ ውሃው በውስጡ እየሄደ አይደለም፣ ባዶ ነው ያለው። እና አንደኛው እሱ ነው። ሁለተኛ ይሄ ቦሴት አቤት፣
ይሄ ምክንያቱ በምን ሆነ ተመልካቻችን? በምን ምክንያት ሆነ ይሄ ውሃው በቱቦዎች ውስጥ እንዳይሄዱ አሰራር ችግር ነው? ምንድን ነው የተመለከቱት እርሶ?
አዎ የአሰራር ችግር ነው እያልኩ ወደ ስላሽ ተሰጥቶት ወደ ይሄ inlet ኦቹ አሉ አይደለ፣ ተቀባዮቹ ቀዳዳ ቀዳዳ መንገዱ ዳር ወደ ቱቦ የሚያስገባው ወደ ቦሴቲ ቀዳዳዎቹ ወደ እነሱ ውሃው እንዲገባ አልተደረገም። ሲሰራ ስላሽ ስላልተሰጠው ማለት ነው። ስላሽ ቢሰጠው ውሃው ወደዛ እየተቀነሰ እየገባ እየገባ በየቦሴቲው መንገዱ ላይ ትንሽ ውሃ ልታይ ትችላለህ። በተረፈ ግን እንደዛ በመሀል መንገድ ላይ እንደ ወንዝ እየጎረፈ መሄድ የለበትም። ይሄ ደግሞ በየቦታው የሚሆን እንትን ስለሆነ በተለይ አሁን ወደ ታች ወርዶ ወደ ሳሪተ ምሕረት የሚባለው መንገድ ሀያት መንገድ ላይ መኪና ሁሉ እስከ ማንሳፈፍ እየደረሰ ነው። ይሄ ምንድን ነው? ቱቦዎቹ ስራ ላይ እየዋሉ አይደለም። በቱቦዎች ውስጥ ውሃ እየሄደ አይደለም። Because ይሄ ስላሽ አልተሰጠውም መንገዱ ሁሉም ጋር ነው። In fact ይሄ ነገር አሁን አዲስ እየተሰራ አሁን በምለው መንገድ ላይ መሀል አስፋልት ላይ ሁሉ ውሃ የሚተኛበት ቦታ አለ። ያ ማለት ምንድን ነው? ስላሽ የለውም ማለት ነው። ይሄ እንግዲህ ከአሰራር ጉድለት ይሄን ነገር መንገዱ በሚሰራበት ጊዜ ተቆጣጣሪ መሐንዲስ የመንግስቶች አሉ፣ ከኮንትራክተሩን check የሚያደርጉት የእነሱ አለመቆጣጠር ነው ብዬ ነው የምወስደው። እና ይሄ ነገር ቢታረም፣ አለበለዛ መንገዶቻችን በሙሉ የጎርፍ መሄጃ ናቸው። ቱቦዎቹ የሚቀበሩት ዝም ብሎ ለ formality ነው። አሁን የጫት ገራባ ነው እንዲህ ነው ምናምን የሚባለው ብቻ አይደለም። አንደኛ ውሃ ወደ ስላሽ ተሰጥቶች መቼ ወደ ቱቦ ገባ? አዲስ አበባ መንገዶች ሁሉም በአብዛኛው ቦታ ይሄ ችግር ነው ያለው እና እኔ አይቻለሁ። እኔ ትንሽ እነዚህ እውቀቱም ስላለኝ ነው የምናገረው። እና ይሄ ደግሞ በሚመለከተው ክፍል በኩል ግንዛቤ ቢሰጥ፣ ያለፈው አልፏል። አሁን እንኳን ሲረካከቡ እንኳን ውሃ መንገድ ላይ እየተኛ ቤት እንኳን ስትሰራ ወለሉ ላይ እኮ ውሃ ተኛ ማለት ቤቱ በቃ ስላሽ የለውም። ስታጥበው ወደ ውጪ እንዲፈስ ተደርጎ ስላሽ ተሰጥቶት ነው እንትን የሚለው። ውሃ ደግሞ ትንሽ ስላሽ ከተሰጠው ወደ ስላሹ ቦታ ይሄዳል እና ይሄ ስላልተደረገ ነው። ይሄን እንደሚመለከተው ጋር ወይም አቶ ሰለሞንም ይመልሱት እንደሆነ ብዬ ነው ይሄንን ያቀረብኩት።
እሺ፣ እናመሰግናለን።
ስለሰማችሁኝ አመሰግናለሁ።
ምናልባት ይህን ጥያቄ የመንገድ ስራም ጋር የሚያያዝ ነው። ይህም ከሌሎች ጋር ተባብራችሁ በመስራት ያላችሁት ሁኔታ ላይ አጠቃለው ሊመልሱት ይችላሉ። ስለዚህ አጠቃላይ ከቅድሙ አስተያየት ጋር አንድ ላይ አድርገው እስቲ የእርስዎ ምላሽ ይስጡ።
መልካም። ቅድም ቀድሞው አስር አለቃ ያነሱት ጥያቄ ላይ በጎርፍ አደጋ በዚህ ዓመት የህይወታቸውን ያለፉ ሰዎች ሁለት ሰዎች ናቸው። አንዱ የአሁኑ የአማኑኤል አካባቢ የተከሰተውና ከዛ በፊት ደግሞ ሰኔ መጀመሪያ ላይ ጉለሌ አካባቢ የተከሰተ የአንድ ህጻን ልጅ ህይወት ማለፍ ሁለቱ ናቸው። 8፣ 9 የሚባሉት በጎርፍ አደጋ የሞቱ አይደለም። በደንብ ማህበረሰቡ ግንዛቤ እንዲይዝ ሁለት ልጆች ኳስ ገብቶ የተጫወቱ ሄደው ኳስ ለማምጣት ሲገቡ ነው ሰምጠው የሞቱት። ይሄ ከጎርፍ ጋር የሚገናኝ አይደለም። ሌሎች ሁለት ልጆች ዋና እንዋኛለን ብለው የውሃ ያቋረ ቦታ ሄደው ሊዋኙ ገብተው በዛው ህይወታቸውን ያለፉ ልጆች ናቸው። ተመሳሳይ ደግሞ የውሃው ጎርፎ ያመጣውን የተለያዩ እቃዎች ለመሰብሰብ ወንዝ ላይ የሚሄዱ ላስቲኮች ምናምን የተለያዩ ነገሮች ለመሰብሰብ የሚሄዱ ልጆች ሲሰበስቡ ከሌላ ቦታ የመጣ ውሃ ይዟቸው የሄደበት ሁኔታ ይሄ እኛ ወደ ወንዙ ሄደን ጭምር ያደረስነው አደጋ ነው። ከጎርፍ ጋር ሌላ ጊዜ ሊያጋጥም የሚችል ስለሆነ ማህበረሰቡ ጥንቃቄ፣ በተለይ ደግሞ አሁን ክረምት ላይ ነው፣ ብዙ ልጆች ትምህርት የለም፣ ቤት ነው የሚውሉት። ማህበረሰቡ ራሱ ልጆቹ መጠበቅ አለበት ተብሎ የተነሳው ትክክል ስለሆነ እሱን ለማረም ስለፈለኩኝ ነው። ተናቦ ከመስራት ጋር በመነሻ ላይ ያነሳሁት ነው። አሁንም 100% ፍቀነዋል ብለን ባንልም በከተማ አስተዳደር ግን የመሰረተ ልማት ቅንጅትን የሚመራ ራሱን የቻለ ተቋም አለ። ይህ ተቋም ሁሉም ተቋም ፕላን አድርጎ የከተማዋን የሚሰራውን ስራ ከዚህ ተቋም ጋር ተናቦ ነው በጋራ የሚሰራው ማለት ነው። ይህም በመደረጉ በጣም ብዙ ቦታዎች ላይ ለውጥ አለ። አሁን 100% ተቀርፏል ባይባልም ማለት ነው። ችግሩ ግን እንዳለ መውሰድ በጣም ተገቢ ነው። ይህን መስራት ያለበት ተቋማት እየሰራ ይቀጥላሉ። እየታረመ እየታረመ መሄድ የሚችል ነው። አንዳንዱ የከተማ አስተዳደሩ የሚመራው ተቋማት ነው። አንዳንዱ የፌዴራል ተቋማት ናቸው። እንደ ቴሌ እንደዚህ አይነት ነገሮች የፌዴራል ተቋማት ናቸው።
የ safety standard የምትሰጡት እናንተ አይደላችሁ? ማለት አደጋ ሊያስከትሉ የሚችሉ ጉዳዮች ለምሳሌ በከተማ ውስጥ በሚሰሩ መሰረተ ልማቶች ላይ የ safety ጉዳይ፣ የደህንነት ጉዳይ፣ አደጋ የመከላከል አቅማቸውን recommendation የምትሰጡት እናንተ ናችሁ መሰለኝ።
አይ፣ እኛ የምንሰጠው ከግንባታ ጋር የተያያዘው ነው።
እሺ።
ከግንባታ ጋር ሰው ግንባታ ሲገነባ ለምሳሌ ቤት የሚገነባ ከሆነ፣ ንግድ ቤቶች እንደዚህ የሚገነቡ ከሆነ የሚገነባው ህንፃ የአደጋ መከላከል component ኦችን ያካተተ እንዲሆን፣ ለምሳሌ የአደጋ መውጫ እንዲኖረው፣ የተለያዩ የ alarm ኦች እንዲኖሩት፣ ለምሳሌ እሳት ሲነሳ alarm ማሰማት ስለሚኖርበት የተለያዩ አመላካች ነገሮች እንዲኖሩት ያስገድዳል ህጉ። እሱን ስለሚያደርግ ህንፃው ያ እንዲኖረው የማድረግ ስራ እንሰራለን ማለት ነው። ይሄ ስራ ይሰራል።
እሺ።
ከመንገድ ከምናምን ጋር መንገዶች በራሳቸው ፕላን የራሳቸውን እቅድ አውጥተው ነው የሚሰሩት።
ስለዚህ ከእናንተ ጋር የሚሰሩበት mechanism አለ?
የለም፣ ከኛ ጋር የሚሰራው ስራ ለአደጋ የተጋለጡ የሆኑ ቦታዎች ሲኖሩ በእኛ በኩል እየተናገርን እንዲታረሙ የማድረግ፣ እንዲስተካከሉ የማድረግ ስራ ነው የሚሰራው እንጂ ቀድሞ ሲሰራ ለአደጋ የተጋለጡ ናቸው የሚለውን በተለይ ለአደጋ የሚያጋልጥ አሰራር ሲሰራ በእኛ በኩል አይተን ዝም የምንለው ጉዳይ አይደለም የሚሆነው። በአሰራር ግን እኛ ፈቅደን፣ ለምሳሌ መንገድ ሲሰራ እኛ ፈቅደን አይሰራም። መብራት ሲቆፍር እኛ አስፈቅዶ አይሰራም። ግን ይህን የሚመለከተው ደግሞ የቅንጅቱን ጠብቆ ለአደጋ በማያጋልጥ ቦታ እንዲሰሩ የማድረግ ኃላፊነት ያለበት ደግሞ የቅንጅትና መሰረተ ልማት የሚባል ራሱን የቻለ ተቋም አለ ማለት ነው፣ የሚያቀናጃቸው ማለት ነው። ለአንድ ለመብራት የተቆፈረው ቴሌም ውሃም በዛ ማስኬድ የሚቻልበት እድል እንዲፈጠር ለማድረግ እየተሰራ ነው ያለው። አሁን በጣም በርካታ ቦታዎች ላይ በዛ ልክ እየተሰራ ነው። ለምሳሌ መንገዶች ሲሰፉ መብራቱም ቴሌውም ሌላውም ያን መስመር ጠብቆ እንዲሄድ የማድረግ ስራዎች እየተከናወኑ ያሉበት ሁኔታ እንዳሉ አውቃለሁ።
አሁን የኔ ጥያቄ ምንድን ነው፣ እዚህ ላይ የእናንተ ተቋም አደጋን ከመከላከል አንጻር ሙያዊ አቅምም ያለው የእናንተ ነው። ለምሳሌ መንገዶች መንገድ የሚሰራ ከሆነ የፍሳሽ ቱቦዎች እዚህ ቦታ ያለውን የፍሳሽ መጠን እንደዚሁም ደግሞ ሊደርሱ የሚችሉ አደጋዎችን በማጥናት predict ማድረግ የምትችሉት እናንተ ናችሁ፣ መገመት የምትችሉት። በዚህ መሰረት እናንተ ከነሱ ጋር ተባብራችሁ የማትሰሩበት mechanism ወይም ደግሞ recommendation የማትሰጡበት ሁኔታ ካለ አደጋውን አሁንስ መቀነስ አዳጋች አያደርገውም ወይ? የትብብሩ ጉዳይ ትንሽ እዚህ ጋር ማብራራት ስለሚያስፈልገው ነው።
መልካም። ለአደጋ የሚያጋልጡ በተለይ ቱቦዎች የሚቀበሩ፣ መንገዶች የሚሰሩ ከሆኑ ከተማ ውስጥ ያሉ ለአደጋ የተጋለጡ የምንላቸውን ቦታዎች በሙሉ ለይተን ለሚመለከተው አካል አስቀድመን አሳውቀናል። ለምሳሌ አሁን ያለውን ለምሳሌ የምናነሳው ቦታ ተዳፋት የሆኑ ቦታዎች ላይ፣ ከፍተኛ ውሃ ፍሰት ያለባቸው ቦታዎች ላይ ሰፋፊ ቱቦዎች መቀበር አለባቸው፣ ለውሃ ለአደጋ የተጋለጡ ናቸው የሚለው recommendation ለሁሉም ተቋም ደርሷል። እሱን ወስደው ነው እነሱ ወደ ስራ የሚገቡት ማለት ነው። ስለዚህ ይታወቃል በማወቅ ደረጃ። ግን technical የሆነ ጉዳይ ግን ከግንባታ ጋር የተያዘ ስለሆነ በእነሱ ባለሙያ የሚሰራ ነው የሚሆነው።
እሺ፣ ግንዛቤ ማስጨበጥስ ላይ ሌላው የተነሱ ሀሳብ እሱ ነው በተመልካቻችን። እኔ አሁን ከግንዛቤ ጋር ተያይዞም አንድ የሚነሳብኝ ጥያቄ ምንድን ነው፣ እንደ ሀሳብ ማህበረሰቡ አንድ እንደ ችግር የሚነሳው ማህበረሰቡ ጋር ያለ ግንዛቤ እጥረት ነው። ለምሳሌ የቆሻሻ የፍሳሽ ቱቦዎችን መድፈን አንዱ ችግር ነው። ይሄ በሌላ መንገድ ስናየው ምንድን ነው፣ የግንዛቤ ችግር አለ ማለት ነው። ግንዛቤ መፍጠር ያለበት አካል በአግባቡ እየሰራ አይደለም ማለት ነው የሚል ጥያቄም ያስነሳል። ይህንን ጥያቄ ይመልሱልኛል። ተመልካች መስመር ላይ አለ። ጤና ይስጥልን ተመልካቻችን፣ ማን እንበል?
አቤት፣ አብቹ እባላለሁ
እሺ፣ ከየት ነው የሚደውሉት?
ከአዲስ አበባ።
እሺ፣ ይቀጥሉ ሀሳቦትን።
እሺ፣
Hello፣ ይቀጥሉ ይቀጥሉ።
እሺ፣ እዚህን እድል በማግኘት በጣም ደስ ብሎኛል። አሁን የዛሬ ዓመት ወደ መካኒሳ አካባቢ የደረሰው አደጋ ይታወቃል። አሁን እዛ አካባቢ ትንሽ ትንሽ እንቅስቃሴ ተደርጎ ነበር እና አሁን ግን ቅድም አቶ ሰለሞን ናቸው መሰለኝ ሲናገሩ እንደነበረ 15 ሜትር ከወንዝ መራቅ አለበት ይባላል ሕጉ። ግን አሁን ከመካኒሳ ጀምሮ እስከ ታችኛው ድረስ ወንዝ ውስጥ ገብቶ ቤት እየተሰራ ነው። ደንብ ለመሰረቱ ደንብን ለመከታተል ህገወጥን ለመከታተል ነው። እነሱ የራሱን ገንዘብ ለመሰብሰብ እንጂ አንድም ነገር ይሄ ነው ብሎ የመከታተል እንትን የለው። አሁን ቤት ወንዝ ውስጥ እየተሰራ ነው። አደጋው ከደረሰ በኋላ በሚዲያ ላይ ቀርቦ ከማውራት ግን አስቀድሞ እነኝን አደጋ ቦታ በጣም ኃይለኛ ቦታ የነበረ ኃይለኛ ዝናብ በዘነበ እኮ ብዙ መዓት ህዝብ እኮ ነው የሚያልቅብን እኮ። አሁን አምሪያ ያን ሁሉ ስንጨቃጭቅ ነበረ። መካኒሳ ላይ ያ ሁሉ አደጋ ደርሶ በዛ ሰዓት መንግስት ሁሉ ትኩረት አድርገው ያን ነበረ፣ ለአንድ ወር አጀንዳ ነበረ። አሁን ግን ከዛ በታች ያሉት ወንዞች አሁን ከብሔረስጌ ጀምሮ እስከ አቃቂ፣ ይሄ አቃቂ ወንዝ የሚባለው ጠቅላላ ወንዝ ላይ አይደለም ወይ ያለው ቤቶች? እሱን ያህሉ ወይ ደንቦች ህገወጥ እየተሰራ እያለ የእሱን እንትን ለመከታተል ብቻ ይናገራል። ከዛ ያንን ወሰደ፣ የራሱ ጉዳይ ይሰራል ቤት እስቲል። አሁንም ኮከብ ዱቄት ፋብሪካ የሚባለው ወደ ቀበሌ 11 ነው። ኮከብ ጀርባ ላይ ወንዝ ውስጥ እየተሰራ ነው። ቢሰራም ያ ሰውዬ እኮ ገንዘብ ከከፈለ ሙት፣ ገንዘብ ብቻ ክፈል ነው እንጂ ሙት ነው እንጂ ምንም የሚደረገው ነገር የለም። ክትትል የለም። የቀበሌ ሊቀመንበሮች አሁን ወርደው እየሰሩ ነው፣ እየዞሩ ነው ወይ ይህን ችግር እያዩ ነው። ደንብ እኮ ምንድን ነው የሚሰራው? እኔ ባለፈው ደንብ ማስከበር ጽሕፈት ቤት ሰራተኞች ለደም ልገሳ አካሂደዋል ሲባል ነበር። የህዝቡን ደም እየመጠጡ ነው እንጂ ምንድን ነው ደም የለገሱት? ብዬ እኔ በጣም አፈርኩ። እንደውም እኔ የሚገርም ነገር እና please የወረዳ አስተዳደሮች ወርዶ ይዩት ችግሩን። እነሱ ለነገሩ አዩትም፣ በየጊዜ መቀያየር ነው። ሲጠግብ መነሳት፣ ሲጠግብ መነሳት ነው። ግን እዚህ ላይ ትኩረት ያደርግ። ይሄ የጎርፍ መከላከል የሚባለው ምናልባት አቅም ካለው ወርዶ የው አልታየም። ችግሩ ሲደርስ ብቻ መጮህ ምንድን ነው ትርጉሙ? አደጋ አደጋ ላይ እየጨመር መጮህ ምንም ትርጉም አያመጣልንም። በወንዝ አካባቢ ደግሞ በሚባለው ነገር እኔ ወንዝ መንገድ ሲሰራም እያየው ነው። በተለይ አሁን ኃይሌ ጋርመንት አካባቢ አጫሉ መንገድ ሲሰራ እያየው ነበር። ፖስቲ ውስጥ ድንጋይ አለት ገብተው ያን ክዳን ሲከደን ያንን አለቱን አያወጡትም። እላይ ላይ ነው ክዳን የሚደረገውና ያ አለት ምንድን ነው የሚለው ውሃ ወደኋላ ይመልሳል። ያ ሲሰራ የነበረው ቦይ ዳላ ይፈርሳል። መንገድ ሲሰራ መጀመሪያውኑ ያ ክዳን ከመከደኑ በፊት ፖሴቲዎቹ በትክክል ተሰርተዋል ወይ? ቱቦ በትክክል ነው ድንጋዩ አለቱ ተንከባለው የገባው አለት ወጥቷል ወይ? ማለት ቅድም ተመልካች እንዳሉት ሲሰራ ችግር አለው በየቦታው የሚሰማ ነገር ስለሌለ ነው። በጣም አመሰግናለሁ። የጎርፍ ጉዳይ ግን በዚህኛው በአቃቂ ወንዝ በዛኛ ደግሞ የግንፍሌ ወንዝን በዮሴፍ አካባቢ ያሉት ቤቶች ወንዝ ውስጥ አይደሉም ወይ? ይሄን መቼም የተከለለ አይደለም፣ ፊት ለፊት ነው የሚታየው። እና እኔ ዝም ብሎ ለአሁን አሁን ይሄ ባለፈው የተደረሰውን አደጋ እንትን ከማለት አሁን የሚቀጥለውን እያየን ነው ወይ? ለምን ውሸት ማድረግ አለብን? ወደ ውስጥ ገብተህ ማየት ነው። ፊት ለፊት ነው የሚታየ ነገር፣ ይሄ ድብቅ አይደለም።
እሺ፣
እና ስለዚህ ያለፈውን ማውራቱ ለዛ ትምህርት እንደሆነን እንጠቀማለን። ግን አሁን ብዙ የሰፋ አደጋ የሚያስችሉ ነገሮች አሉ። አመሰግናለሁ።
እናመሰግናለን። ምናልባት እዚሁ ላይ አስተያየት ሲስጡና ወደ እኔ ጥያቄ መልሳሉ። የኔን ጥያቄ ያስታውሱታለሁ። ስለዚህ ይህን ሳንረሳው የእሳቸውን አስተያየት ላይ ያሉትን ሀሳብ ይግለጹልኝ።
የአቶ አብቹ ያቀረቡት ትክክለኛ comment ነው፣ እውነት ለመናገር ማለት ነው። ቅድም ለማንሳት የሞከርኩት እሱን ነው። ወንዝ ዳርቻ ላይ ዛሬ የተገነባ ብቻ አይደለም፣ የረጅም ጊዜ ተገንብቶ የተቀመጡ ቦታዎች አሉ፣ ቤቶች አሉ። አሁን በተለያዩ ቦታዎች ላይ የማስነሳት ስራ ሰርተናል። ሲሰፍር ከመስፈሩ በፊት እንዳይሰፍር መከታተል ያለበት አካል መከታተል ያለበት ምንም ጥያቄ የለውም። እሱ መሰራት አለበት። እሱ ባለመሰራቱ ነው አንዳንድ ቦታዎች ላይ ዋጋ እየተከፈለ ያለው። እሱ ለሚመለከተው አካል ሰጥቶ የሚመለከተው አካል ይህን እንዲፈታ፣ እንዲከታተል፣ እንዳይሰራ የማድረግ ኃላፊነቱ መወጣት አለበት። እንደተባለ በተለያየ ምክንያት እየተገነባም ስለሆነ ማለት ነው። ከዛ ውጭ ግን የተገነቡትን ማስተካከል አለብን የሚል ወሰን እንግዲህ ሁሉ ከተማ ውስጥ ያለው ወንዝ ዳርቻ ያለውን 15 ሜትር እየጠበቅን እንሂድ የምንል ከሆነ በፍጹም ከተማዋ አትኖርም። እውነት ለመናገር ማለት ነው። በጣም በርካታ ቦታዎች ላይ በዚህ ደረጃ ላይ የተጋለጠ የሚሆን ያልተጋለጠ በጣም ተቀርቦ እየኖረ ያለ ማህበረሰብ አለ። እሱም በረጅም ጊዜ እያስተካከሉ መሄድ የሚቻልበት ሁኔታዎች ይፈጠራሉ። በተለይ በጣም የከፋውን እያስተካከልክ የቀረውን እየታረመ እየታረመ የሚሄድበትን እድል መፍጠር ይቻላል። አሁን ባለበት ግን ለምሳሌ ዮሴፍ ቤተክርስቲያን ጀርባ ወንዝ ዳር የነበሩ 90 ቤቶች እንዲነሱና ሌላ ቦታ እንዲቀይሩ የማድረግ ስራ ተሰርቷል። ጎርጎርዮስ ቤተክርስቲያን ጀርባ ላይ ተመሳሳይ ወንዝ ዳርቻ ላይ ወንዝ ውስጥ የነበሩ ቤቶች ለአደጋ የተጋለጡ ስለነበሩ የለየናቸው ስለነበሩ እንዲነሱ ማድረግ ተሰርቷል። ቆሼ አካባቢ በተመሳሳይ ቆሼ የሚናድበት አካባቢ ላይ ተመሳሳይ ቤቶች ለአደጋ የተጋለጡ ስለነበሩ በተመሳሳይ መንገድ እንዲነሱ፣ ጉለሌ ክፍለ ከተማ ኪዳነ ምሕረት ቤተክርስቲያን አካባቢ በተመሳሳይ ወንዝ ውስጥ የነበሩ ሰዎች እንዲነሱ በጎርፍ የሚጋለጡ
ሲነሱ የት ነው የሚወሰዱት? በምን መንገድ ነው የሚሰፍሩት?
በተለያየ ነው። ግማሹ የቀበሌ ቤት እንዲያገኝ ይደረጋል። የኮንዶሚኒየም ቤት እንዲሰጣቸው የሚደረጉ አሉ። ህጋዊ ሆነው እየሰፈሩ ያሉ ከካርታ ያላቸው መሰለኝ ደግሞ ከሆነ ካሳ ተከፍሏቸው ምትክ ቦታ ተሰጥቷቸው ቤቱን እስኪሰሩ ጭምር የቤት ኪራይም ጭምር በመንግስት ተሰጥቷቸው እንዲወጡ የሚደረጉበት አለ። በጣም በርካታዎቹ በላስቲክ የተሰሩ ቤቶች ናቸው። እነዚህ በተገቢ መንገድ መነሳት ያለባቸው ናቸው፣ ለምንም አገልግሎት የሚውሉ ስለማይሆኑ ማለት ነው። አሁን ይህን በሁሉ ቦታዎች ላይ ማድረግ በአንድ ጊዜ አይቻልም። በጣም የከፋውን ታደርግና የቀረው ደግሞ ደረጃ በደረጃ እየተስተካከለ ይሄዳል። የከረመ ችግር ስለሆነ ማለት ነው። አሁን እየተሰራ ነው እየተሰራ አይደለም የሚሉት ተመልካቻችን ያነሱት ነገር የአካባቢ ወረዳ የሚመለከታቸው አካላት ክትትል ያደርጋሉ ብዬ አስባለሁ። አሁን ያለበት ወቅታዊ ሁኔታ እየተገነባ ነው አይደለም የሚለው የሚታወቅ ማህበረሰቡ የሚያውቀው ስለሆነ ማለት ነው። ያለውን ግን በዚህ ልክ ለማስተካከል እየተሞከረ ያለ ነው። ከግንባታ ጥራት ጋር የተነሳው እንግዲህ ያሉት እንግዲህ አዲስ አበባ ከተማ መንገዶች ባለስልጣን በጣም በርካታ ግንባታ እየገነባ ያለ ነው። አሁን ከተማችን በጣም የሚያጓጉ ግንባታዎችን እየሰራ ያለ ተቋም ነው።
እዚህም እዛ የሚፈጠሩ የተለዩ ችግሮች ካሉ ይስተካከላሉ ብዬ አስባለሁ። በጥራት በምናምን በኩል ግን በጣም አሁን በሀገር ውስጥም በውጭም ኮንትራክተሮች ጭምር የሚገነቡ ከተማችንን ታሪክ ሁኔታውን እየቀየሩ ያሉ ታሪካዊ መንገዶች እየተሰሩ ያሉበት ነው ያለውና የተፈጠሩ ችግሮች ካሉ ማየት ያስፈልጋል። ዝግ ማድረግ አያስፈልግም። ግን እዚህም እዛም ያለው ጉዳይ በመንግስትም በመንግስት ተቋማትም በግለሰብም ደረጃ ያለውን እኩል ሚናውን ለይቶ መውሰድና ማስተካከል የሚያስፈልግ ነው የሚመስለኝ። ከመቆጣጠር ቅድም ያሉት ከስላሽ ነው መንገዱ ውሃውን ጠብቆ እየሄደ አይደለም፣ ወደ ተሰራለት drainage እየገባ አይደለም የሚለው እንግዲህ ያላለቀ መንገድ ነው። መንገዱ ገና እየተሰራ ያለ መንገድ ነው። ሲያልቅ ግን ሲሰራም ውሃ ልኩን ጠብቆ ነው የሚሰራው ወደ drainage ኡ እንዲገባ ውሃው ማለት ነው። ስለዚህ ብዙ ያን ተመልክቶ ብዙ
ግን በብዛት እነዚህ ነገሮች አይስተዋሉም። ለምሳሌ መንገድ ሲሰራ አይተው ከሆነ ምናልባት እንደው ከተመለከቱት ብዬ ነው። የመንገዶች ባለስልጣን በእርግጥ እዚህ ላይ መስራት ቢኖርበትም ማለት ነው። መንገዶች ሲሰሩ ይህንን ነገሮች እነዚህ አደጋዎችን ከግንዛቤ ውስጥ ያስገቡ አይመስሉም። አንዳንድ ቦታ የግንባታ እቃዎች ተከምረው እናያለን። አንዳንድ ቦታ ተቆፍረው ከናንካቴው የሚተዉ ቦታዎችን እናያለን። እነዚህ ነገር እናንተ recommendation ያሰጡም እዚህ ላይ?
እንሰጣለን።
እሺ።
አንዱ ላነሳል የፈለኩት እሱን ነው። ይሄ ተቆፍሮ የሚተዉ ነገሮች ሁለት መሰረታዊ ችግሮች አሏቸው። አንዱ የውሃ መሄጃ ቆሻሻ እንዳይገባበት የሚሰራ ክዳን እኮ ይሰረቃል። ከሩቅ መቶ ሰው አይሰርቅም፣ ይታወቃል። የሚሰርቁ ሰዎች ጭምር ይሰረቃል። ያ በመከፈቱ ምክንያት ደረቅ ቆሻሻ በቀላሉ እንዲገባና ውሃውን ቦዩ እንዲደፍኑ ይደረጋል። ያ የሚደረግበት ምክንያት ውሃ ይገባበታል፣ ደረቅ ቆሻሻ ግን እንዳይገባ ታስቦ ነው የሚደረገው። በጣም ቀላል ያልሆነ ቦታዎች ላይ እኮ ተሰርቀው አሁን ክፍት ሆኖ ለተለያዩ አካላት ጉዳት እያደረሰ ያለ አለ ማለት ነው። አንዱ እሱ ነው። ሁለተኛው ግንባታው ከተጠናቀቀ በኋላ በተመሳሳይ መንገድ የማያልቁ የምናያቸው እኛም recommend የምናደርጋቸው ቶሎ መታረም አለባቸው ብለን የምናስባቸው የምናቀርባቸው ቦታዎች አሉ። በጣም በርካታ ቦታዎች ላይ በተለይ የእግረኛ መንገድ በጣም የእግረኛ መንገድ ተቆፍሮ ያልተነሳበት ጉድጓድ ያለበት ቦታ አለ። እኛም እያቀረብን ነው፣ እነሱም እየተከታተሉ ይፈታሉ ብለን እናስባለን።
እሺ፣ አስተያየት ሰጪ መስመር ላይ ያሉ ጤና ይስጥልን።
እግዚአብሔር ይመስገን።
እሺ ይቀጥሉ። ከየት ነው የሚደውሉት?
የደወልኩኝ የድሮ ኮልፌ ቀራኒዮ ክፍለ ከተማ ይባላል።
እሺ እሺ፣
አሁን ወደ አዲስ ከተማ
ወደ ሀሳቦት ይግቡ። እሺ
ወደ አዲስ ከተማ ክፍለ ከተማ የተዘዋወረ ክልል ነው። ቅዱስ ጊዮርጊስ ቤተ ክርስቲያን አቅራቢያ ነው። ግልጽ ነው።
እሺ፣ መልካም።
አዎ። እና እዛ አካባቢ የተሰሩ የመንገድ ማፈሰ የቱቦ ማፍሰሻ ቱቦዎች አሉ የተሰሩ። መንገዱ ኮብልስቶን ሆኖ ወደ ዋናው አስፋልት መንገድ የሚገባ አካባቢ ነው። በባለሙያ ተሰርቶ ቱቦዎቹ አልቋል ተብሎ ነው። ነገር ግን ያኔ ሲሰሩም ራሱ ያስታውቅ ነበረ። መሀል ላይ ዘጭ ብሎ ተኝቶ እንደገና ስታንዳርዱን የጠበቀ ፍሳሽ አይደለም። ከላይ ከፍ ብሎ እንደገና መሀል ላይ ከፍ ብሎ እንደገና ዝቅ እያለ የተዛባ አወራረድ አለው። እንዲህ አይነት አሰራሮች አሉ፣ ግን መፍትሄ አላስገኙም። አሁንም ውሃው እንደ ፍሳሹ እንደተጠራቀመና ለሕዝብ ሽታው አዳጋች ሆኖ የሚታይ ነው። በአይን ማየት ይቻላል። ሁለተኛ ደግሞ እኔ የምጠይቀው አካባቢው green ማን ነው ይሄ ሰነድ አልባ ተብሎ በዛን ጊዜ የተያዙ ቤቶች እና የተሰሩ ቤቶች ናቸው። እነዚህ ቤቶች ከመንግስት የሚጠብቁት አቅጣጫ አላቸው። አንድ ሰነድ አልባነቱ ሰነዱ ተሰርዞ ወይንም ፕላን ወጥቶላቸው ሽንሻኖ ተደርጎ መንገዱ ስታንዳርዱን ጠብቆ ተሰርቶ ይህንን ከመንግስት ድጋፍ ይጠብቃሉ ህብረተሰቡ። መንግስትም ደግሞ የሄደበት አቅጣጫ በሚዲያ ብዙ ነገሮች ሲተላለፉ እንከታተላለን፣ እንሰማለን፣ አያለሁ። እኔም ራሴ በግሌ እየጠበቅን ነው። ነገር ግን ውስጥ ለውስጥ አሁንም የሚሰሩ አሉ። ለአንዱ ካርታ ተሰጥቷል ይባላል። መንገዱን ግን አጣቦ አስፋፍቶ ሰርቷል። ሌላው ደግሞ ከሱ በፊት እዛው አጠገቡ ላይ ሆኖ ምንም መፍትሄ ሳያገኝ ቅሬታውን እያቀረበ የሽንት ቤት ግልጋሎት ለማስመጠጥ ራሱ አዳጋች ሆኖ የተቀመጠበት አካሄድ አለ። ይሄ ለማን ነው?
እስቲ አቤቱታውን ማቅረብ የሚቻለው? ይሄን ለማወቅ ፈልጌ ነው።
እሺ፣ እናመሰግናለን። እሺ፣ ወደ መጀመሪያው ሀሳብ እንመለስና እንደው የእሳቸውንም ሀሳብ እርሱን የሚመለከተውን part ምላሽ ይሰጣሉ። የተወሰነው ከኛ ጋር ባይገናኝም ከግንዛቤ ጋር በተገናኘ ነው። ሁሌ እንደ ዋና ምክንያት የሚጠቀሰው ቆሻሻዎች፣ ደረቅ ቆሻሻዎች ተደፉ፣ እንደዚህ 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 የሚል ጉዳዮች ናቸው። በተለይ በዋነኝነት የህብረተሰቡን የግንዛቤ ጉዳይ ነው እና ይሄ ዋነኛ ችግር ከሆነ ግንዛቤ የምታስጨብጡበት መንገድ ክፍተት አለው ወይ? የዛን ያህል የምትሰሩ ከሆነ ለውጦች ለምን አልታዩም? ይህንን የቆሻሻ አጣጣልም ጉዳይ ቱቦቹ የሚደፈኑበት ምክንያት ላይ ለምንድን ነው ለውጥ ያልታየው?
ጥሩ ነው። ለችግሩ አንዱ አንኳር መልስ ይሆናል ብዬ የማስበው ከዚህ ጋር የተያዘ ጉዳይ ነው። ግንዛቤ ማስጨበጥ በተለያየ መንገድ ይሰራል። እስከ ወረዳ ድረስ ባለው አደረጃጀት፣ እስከ ልዩ ብሎክ የሚባል አደረጃጀት አለን። ያ ድረስ ራሱን የቻለ ይህን የሚሰራ አካል፣ የአካባቢውን ጽዳት የሚከላከል አካል አለ። ራሱን ችሎ የሚሰራ አካል እዛ ድረስ ወርዶ ለመስራት ይሞከራል በተቻለ መጠን ማለት ነው። በቂ ነው በቂ አይደለም፣ ራሱን የቻለ ብዙ ነገር ስለሚያስፈልገው። ግን ግንዛቤ ከማስጨበጥ አንጻር ረጅም ርቀት በሚዲያ፣ በመድረኮች፣ በአንድ ለአንድ ጉዳዮች ተገናኝቶ ለማድረግ ይሞከራል። እዚህ ላይ የሚያጋጥመው ችግር አንደኛው ችግር አሁን እየተለመደ የመጣው sense የምናደርገው ጉዳት ሲደርስ የሆነ መሆኑ ነው። ወቅቱ ሲደርስ ማለት ለምሳሌ ቦዮች ከግንዛቤ ማነስ ነው ቆሻሻ ቱቦ ውስጥ የሚጣለው የሚለው መውሰድ በጣም ከባድ ነው። አሁን ባለበት ደረጃ እውነት ለመናገር በጣም ጥንቃቄ መጉደል፣ ግዴለሽነት አልፎ አልፎ ይታያል በማህበረሰባችን። ግዴለሽ ይሆናል። ዛሬ በበጋ ወቅት የሚጥለው ቱቦ ክረምት ላይ ደፍኖት አካባቢ ውሃ እንዳይሄድ እንደሚያደርገው ማህበረሰቡ አያስብም። ህንፃ የሚገነቡ ሰዎች የግለሰቦችም ቢሆን ቱቦ ላይ አለ የለም ብለው አይደለም የሚደፉትን ነገር ከደረፉ በኋላ የማንሳት እኛም የሚመለከተው የቁጥጥር አካል መቆጣጠር ችግር አለ። በተጨማሪ የሚደፋውም አካል መልሶ ለእሱ ነው ውሃው ችግር የሚፈጥረው። መሰል ነገሮች በጣም በስፋት ትመለከታለህ ማለት ነው። ይሄ ሰው ስላልተረዳው ነው፣ እዛ ቱቦ ላይ ቆሻሻ፣ ደረቅ ቆሻሻ በመጣሉ የሚደርሰው ችግር ስላልገባው ነው ብሎ መውሰድ በጣም አስቸጋሪ ነው። እውነት ለመናገር ያ አይደለም መሰረታዊ ጥያቄው፣ ከዛ የዘለለ ነው። ግዴለሽነቱ በጣም እየሰፋ የመጣ በመሆኑ የሚመጣ ነው የሚሆነው። በእያንዳንዱ ቦታ ላይ ጥበቃ አቁመህ ልታስቆም አትችልም። የሚሆነው ማህበረሰቡ አካባቢ ላይ ያለው ለምሳሌ ሁሉም ቤት ሰው ቤቱ በር ላይ ያለው መጠበቅ ቢችል፣ ንግድ ቤቶች ንግድ ቤት በራቸው ላይ ያለውን ነገር መጠበቅ ቢችሉ፣ ከግቢያው ከቤታቸው ወጥቶ እኮ እዛው ጋር ነው የሚሆነው። አንዳንድ ቦታ ደግሞ ቆሻሻውን ራሱ አውጥተን በእኛም አካላት አውጥተን እዛው ቦታ ይሆናል፣ ቶሎ አይነሳም። መልሶ ዝናብ ሲያገኘው ይመታውና መልሶ የሚገባበት ሁኔታዎችም ጭምር ይፈጠራሉ ማለት ነው። ስለዚህ ግንዛቤ ላይ በጣም መስራት አለብን። አሁንም ትክክል ነው፣ ግን ስላልተረዳ ነው ይሄ አደጋ እየደረሰ ያለው ብሎ መውሰድ ግን በሚዛኑ ማየት የሚጠበቅብን ይመስለኛል።
እንዳሉት ግዴለሽነቱም ይኖራል፣ ግን ይህንን የሚከላከል ሕግ የለም ወይ? ምክንያቱም እንግዲህ ግዴለሽነት ካለ ሰው ለዛ ተቆጣጥሮት የሚቀጣ አካልም ያስፈልጋል ማለት ነው። ይህንን የሚቆጣጠር ሕግ የለም ወይ? የሚመለከተው አካል ማን ነው? ምንስ ነው ማድረግ ያለበት?
እንግዲህ የጽዳትን የመከታተል አካባቢን ንጹህ የማድረግ የሚመለከተው ተቋማት አሉ። እነሱ ይጠይቃሉ፣ ይከሳሉ፣ ተጠያቂም ያደርጋሉ ባገኙት ልክ ማለት ነው። ግን ብዙዎቹ የሚጣለው በይፋ ሰው በሚያይበት በምናምን ሰዓት አይደለም። ጠዋት ነው፣ ሌሊት ላይ ነው፣ ተጠያቂ ለማድረግ በማይመች ሁኔታ ነው። ዋናው ጉዳይ የሚሆነው ግን ከተጠያቂነቱን ከሁሉም በላይ ትክክል ይመስለኝ ማህበረሰቡ no በቃ ረፍ ማን ማን እንደሚጥል ያውቃል እኮ ጎረቤት ጎረቤቱ ማን ማን፣ ግን አንዱ አንዱን ተው ማለት አይፈልግም። ያ ስለሚሆን ነው የሚፈጠር። ለምሳሌ ቅድም ያልኩ አማኑኤል ቤተክርስቲያን በር ላይ እንትን ሳር ቄጤማ ምናምን የተለያዩ እንትኖች የሚሸጡ ሰዎች አሉ። ልክ ቱቦ drainage ኡ በሩ ላይ አጠገቡ ነው የተቀመጡት እና የማይሸጥ እና እንትን የሚል ሳር ምናምኖቹ ቆሻሻዎች በሙሉ እዛው አጠገባቸው ነው የሚጥሉት። እና ስናወጣ ቦታውን ስንመታ ቦታው ላይም ስለነበርኩ ስናወጣ በጣም በስፋት ያገኘ ነው ከእሱ ጋር የተያዘ ጉዳይና የእህል የተለያዩ ተረፈ ምርቶች ገለባ ምናምን ምናምኖች ከእህል ገበያ መጥቶ ጭምር አፍኖ የያዘበት ሁኔታ ነው። በቃ ተንሰላስሎ ማለት ነው ያየነው እና ስለማይታወቅ አይደለም፣ ግን አስፈላጊ የሆነ ግንዛቤ ማህበረሰቡ በቃ ወጥቶ no የሚልበት እንትን መፍጠር ያስፈልጋል።
አሁን እዛው አካባቢም እንደዚሁ ጉዳት ደርሶባቸው ትምህርት ቤት ውስጥ የተጠለሉ አካላት አሉ። በብዛት የመንግስት ድጋፍ አልደረሰንም የሚሉ ቅሬታዎችም አሉ እዛ አካባቢ። ምናልባት ትላንት የተለያዩ ሚዲያዎች ላይ አይተው ከሆነ እንደዚህ አይነት ቅሬታዎች አሉ። ምን እያደረጋችሁ ነው? ሰዎች ከተፈናቀሉ በኋላስ የምታደርጉት እርዳታ ምንድን ነው? ለተፈናቀሉትስ ከቤት ንብረታቸውን ንብረት ለወደመባቸው አሁን እያደረጋችሁ ያላችሁ ድጋፍ ምንድን ነው?
የመጀመሪያው የሚሆነው ከዛ ቦታ ተነስተው አቅራቢያ ያለው ትምህርት ቤት ላይ እንዲያርፉ ማድረግ ነው የተሰራው ስራ ማለት ነው። በሌሎችም አካባቢዎች ላይ ይሄ ነው የሚደረገው። በቅርብ ባለው የመንግስት ተቋም ላይ እንዲጠለሉ ማድረግ ነው። አሁን ደግሞ ትምህርት ቤትም ዝግ ስለሆነ ምቹ ሁኔታ ስለነበረ ትምህርት ቤት ላይ እንዲያርፉ ተደርጓል። የመጀመሪያ ግብአት የሚያስፈልጋቸውን ማረፊያ፣ ፍራሽ፣ አንሶላ፣ እነዚህ የሚያስፈልጋቸው ነገሮች እንዲሟሉ ለማድረግ ጥረት ተደርጓል። የቀረውን ድጋፍ የወረዳው የክፍለ ከተማውና የወረዳው ኃላፊነት ወስዶ እየተሰራ ነው ያለው። እሱ ብቻ አይደለም፣ በጣም በፍጥነት ቤታቸው ተገንብቶ ወደ ቤታቸው እንዲመለሱ እየተሰራ ነው ያለው። በጣም በተሻለ መንገድ ተሰርቶ ወደ ቤታቸው እንዲገቡ የማድረግ ስራ ይሰራል ማለት ነው። ለእሱ እንቅስቃሴ እየተደረገ ነው ያለው እዛው።
እዛ ቦታ ላይ ነው።
አዎ፣ አሁን ምክንያቱም እንትኑ ፈርሷል፣ ለአደጋ ስጋት አይደለም። Already ለአደጋ ስጋት የነበረው ያ ነው። ቱቦ already መስመር ተዘርግቶለታል። ለእነሱ ስጋት አይደለም። ምክንያቱም ቅድም እንዳልኩ ወንዝ ዳርቻ የሆነ ቦታ አይደለም ይሄ። ስለዚህ እንዲነሱ የምትላቸው ሰዎች አይደሉም። ቦታው ላይ እነሱ ፈረሰባቸው እንጂ ግራና ቀኝ እኮ ሌሎች ሰዎች እየኖሩ ናቸው ያሉት። ምንም ከዛ ጋር የተያዘ ጉዳይ ስላልነበረው ማለት ነው። ስለዚህ እዛ ቦታ ላይ ራሱን የቻለ ስራ መሰራት አለበት ተብሎ እንቅስቃሴ ላይ ነው። Already አንድ ሳምንት ነው የሆነው። Already እንቅስቃሴ ተከናውኗል። በጣም በቅርብ ጊዜ ውስጥ አስፈላጊው ግንባታ ተከናውኖ ወደ ቤታቸው የሚመለሱበት ሁኔታ ይፈጠራል ማለት ነው። አንዳንድ ጊዜ መወሰድ ያለበት ማህበረሰባችንም ሚዲያዎቹም መረዳት ያለባቸው ይመስለኝ እንደዚህ አይነት ዘገባዎች ሲሰሩ ሚዛኑን ለመጠበቅ ከሁለቱም አካላት ከመንግስትም አካላት ምን እየተሰራ ነው የሚለውን ነገር ማየት ተገቢ ነው ይመስለኝ። ሚዛናዊ ይሆናል ማለት ነው ለሚያዳምጠው ሰው። የፈረሰው ቤት አለ፣ ስንት አባወራ ስንት ቤተሰብ እንዳላቸው ይታወቃል። ድጋፍ ማድረግ ያለብን ለእነዚህ ሰዎች ነው የሚሆነው። በተለያየ አጋጣሚ ቤት ቀጥለው ተከራይ ኖሮ ሌሎች ተጨማሪ ሌላ ቦታ ሄዶ ተከራይቶ መኖር የሚችል ሰው፣ እዛም ተከራይ ነበር የነበረው መደበኛ ነዋሪ ሌላ ቦታ ሄዶ ተከራይቶ መኖር የሚችል ሰው ጊዜያዊ ድጋፍ ታደርግ ትችላለህ። በቦታው ግን መሄድ መቻል አለባቸው። በጣም ፈተና የሆኑ ለከተማ አስተዳደሩ በየቦታዎች ላይ የማይመለከታቸው አካላት አጋጣሚውን ተጠቅሞ በጣም ከፍተኛ ጫጫታ የመፍጠር፣ ከወንዝ ዳርቻ እንኳን ያነሳናቸው ሰዎች እኮ ሚዲያ ጭምር ሄዶ አንዳንድ የማይሆን ዘገባም ጭምር የተሰራበት ሁኔታ መኖሩን አይተናል። ያነሳናቸው ለራሳቸው ሕይወት ጤንነት ብለን ግን ህገ ወጦች አላግባብ ወንዝ ዳር ሄደው የገነቡ ሰዎች ሌሎች ቦታዎች ላይ ህገወጥ ቤቶች እንደምናፈርስ አፍርሰናል ማለት ነው። የክፍለ ከተማው የወረዳው አካላት አፍርሰዋል። ሌሎች ቦታዎች ላይ ህገወጥ ቤቶች ይፈርሳሉ። በተመሳሳይ መንገድ እንዲፈርስ ተደርጓል። ለእነዚህ ምንም አይነት ተጨማሪ ነገር ልታደርግ አትችልም። ይህን ከቀጠልክ የምትወጣው አይደለም የሚሆነው ማለት ነው። ተመሳሳይ ነገሮች ታያለህ መሀል ከተማ ላይ ማለት ነው። ለምሳሌ አሁን የደረሰበትን አካባቢ ብንመለከት መደበኛ ቤቶች አሉ፣ በኪራይም በግልም የተሰጣቸው ሰዎች። እኛ ስንገባ ያየነው ይህን አጥር ይህን የፈረሰውን ግንብ አስታከው ተጨማሪ ቤቶች በጣም በርካታ ቤቶች ተገንብተዋል። እዛ ግቢ ውስጥ በጣም በርካታ ቤቶች፣ መደበኛው ቤት ይታወቃል። ያ ተጨማሪ የተገነባ ነው። በእንደዚህ አይነት አጋጣሚ እሱም አካል ጭምር ገብቶ በኪራይም በምንም ያ አካል ተጨማሪ ድጋፍ ማግኘት ይፈልጋል ማለት ነው። እንደዚህ አይነት ነገሮች ስርዓት ማስያዝ አለበት። የተመዘገበው የሚታወቅ የቤት ቁጥር ያለው የተመዘገበው በሚመለከተው አካል የሚታወቁ ድጋፍ ይደረግላቸዋል ማለት ነው። አጋጣሚውን ተጠቅሞ ግን በሚፈጠር ጉዳይ የሆነ ትርፍ ለመጠቀም የሚሞክሩ አካላት እዚህም እዛም ያጋጥማሉ ማለት ነው።
ግን መሰረታዊ ድጋፎች አሏቸው። እንደ አንድ የከተማ ነዋሪ ለደረሰባቸው emergency።
አዎ ምንም ጥያቄ የለም። ምንም ለሱ ምንም ሰው ስለሆኑ ብቻ እሱ ያገኛሉ። ሰው በመሆናቸው ብቻ emergency የሚያስፈልገው ድጋፍ እከሌ ከእከሌ የሚባል ጉዳይ የለም ማለት ነው።
ስንት ሰው ለያችሁ? አሁን እዚህ አካባቢ የተፈናቀሉ ሰዎች በቁጥር ይታወቃሉ?
የሚያገኙ ናቸው ያደርጋሉ። አራት አባወራ እኮ ናቸው ቤት የፈረሰባቸው። አራት አባወራ ናቸው። የቀረው ምንም የሚነካው ነገር የተለየ ነገር የለም። አደጋ የተጋረጠባቸውን ግንብ ነበር። እሱን ኤስካቫተር አስገብተን 100% አጽድተነዋል። ምንም አሁን አደጋ የሚሆን ቦታ የለም፣ በአካል ማየት ስለሚቻል ማለት ነው። ግን ቤታቸውን ግንብ መቀጠል ይችላሉ። ምንም የሚያገናኛቸው የለም። ጊዜያዊ ቱቦም ጭምር በጣም ትላልቅ ቱቦም ጭምር ቀብረን የተደፈነውን መፍትሄ ሰጥተናል ማለት ነው። የሚያገናኘው ምንም ነገር የለም። አራት አባወራዎች ናቸው አሁን እዛ የሚኖረውን እንትን ስትመለከት ግን የአራት አባወራ አይደለም የሚመስለው፣ ግን አራት አባወራ ናቸው። ይሄ የሞተው ልጅ ያለበት ቤተሰቦችና ሌሎች ሶስት ሰዎች የአራት አባወራ ቤት ነው። የእነሱን ለመገንባት እንቅስቃሴ እየተደረገ ነው ያለው። በቅርቡ እንጨርሳለን።
መስመር ላይ ስልክ አለ። እሺ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል? ከየት ነው የሚደውሉት?
ከአርሲ ነገሌ ምዕራብ አርሲ ዞን መቶ አለቃ ጃርሶ ጃራ እባላለሁ።
አርሲ ነገሌ።
አዎ።
እያወራን ያለነው ስለ አዲስ አበባ ነው። በእርግጥ
ገባኝ። ስለ አዲስ አበባ ነው።
እሺ፣ ሀሳቦትን ይቀጥሉ።
አዎ፣ ምንድን ነው ነገሩ? ህዝቡም ጥያቄ ትክክል ነው በለኝ። አሎ።
Hello፣ እየሰማን ነው፣ እየሰማን ነው። ይቀጥሉ ሀሳቦትን።
እንደምታውቀው አንዳንድ ነገር የተፈጥሮ ጉዳይ አስቸጋሪ ነገሮችም አሉ። መቼም መንግስት የተፈጥሮ ነገር መቆጣጠር አይችልም። አሎ።
እየሰማን ነው፣ ይቀጥሉ።
አዎ፣ ነገር ግን ራሱ አንዳንድ ነገር ከህዝቡም እኮ ችግር አለ። እውነት ለመናገር ከተፈለገ በሁሉም ቦታ እኮ ቆሻሻ መንገድ ለማድፋት፣ ኮብልስቶን እንዲዘጋ፣ ቱቦ እንዲዘጋ፣ ጎርፍ እንዲቸገር እኮ ከህዝቡም እኮ አንዳንድ ድክመቶችን ማጥቀስ አለበት ለማለት ፈልጌ ነው ህዝቡ። አሎ።
እየሰማን ነው፣ ይቀጥሉ አቶ አሊ።
አዎ፣ ምክንያቱም እንደሚታውቀው ህዝብ ማለት መንግስት ነው፣ መንግስት ማለት ህዝብ ነው። አሁን አንዳንድ ቦታ በጣም ከሚገርማችሁ ማብራት ነቃቅሎ እንኳን ገመድ እየቆረጡ ችግር እያስከተለው የህዝብ አካል አይደለም
እሺ።
እና ለሚፈጠሩ አንዳንድ ከመንግስትን አቅም በላይ በሆኑም በተፈጥሮ አደጋዎች ይህን ኃይል መንግስት ላይ ወቀሳ መሰንዘሩም ተገቢ መስሎ ስላልታየኝ ነው።
እሺ።
መጀመሪያ ህዝቡ ራሱ ማስተካከል መቻል አለበት ይመስለኛል። አስተያየታቸው ጥሩ ነው። ህዝቡም የሚሰጥ በአዲስ አበባ ዙሪያ ትክክል ነው። ባለስልጣኑ እየሰጡ ያለው መልስም ተገቢ ነው። ጥሩ ነው ሀሳቡ የሚል ሀሳብ ለማስጣት ነው።
እናመሰግናለን አቶ አሊ።
እሺ።
እሺ፣ እንደው አሁን ከመከላከል ስራዎች ጋር በተገናኘ እንዳሉት አንዳንዶቹ ረጅም ጊዜ የሚወስዱ ናቸው። ለምሳሌ የመካኒሳውን ጀርመን አካባቢ የደረሰው፣ መካነ ኢየሱስ አካባቢ የደረሰውን ጉዳት ብናየው ስራው ረጅም ጊዜ የሚወስድ ነው በዘላቂነት ለመከላከል። ግን በየክረምቱ የሚመጡ አደጋዎችን ለመከላከል፣ በዘላቂነት ለመከላከል የሚደረገውን ስራ ከመጠናቀቁ በፊት በየጊዜው የሚመጣውን ክረምት ለመከላከል ምንድን ነው የምትሰሩት? ምን አይነት ስራ እየተከናወነ ነው?
የእሱ ቦታ ቦታ ሳይሆን በአጠቃላይ በከተማው ላይ አንደኛው የመጀመሪያ ስራ ቅድም እንዳልኩ የዘላቂው በፕላን የሚመለሱ በጣም መሰረታዊ ነገሮች አሉ። በመንገዱ ሲሰራ አብሮ የሚመለሱ መሰረታዊ ነገሮች አሉ። አንዳንዶቹ ለዘላቂነት ከዛ ቦታ መነሳት ያለባቸው ማህበረሰቦች አሉ። በጣም ተዳፋት ነው። በምንም ምንም ብትሰራ ከአደጋ ነፃ የማታደርጋቸው አካባቢዎች አሉ ከተማ ውስጥ። ይሄ በረጅም ጊዜ መፍትሄ ማግኘት መቻል አለበት። እያየው ነው። ከአመት ዓመት በርካታ ችግኝ እየተከልን ነው። የበርካታ ችግኝ አንዱ በርካታ ዝናብ እንዲመጣ ያደርጋል። እሱ ደግሞ ጸጋ ነው። በተገቢው እስከተጠቀምንበት ድረስ ጸጋ ነው። ብዙ ልንጠቀምበት ስለምንችልም ጭምር ማለት ነው። ስለዚህ ረጅም ጊዜ የሚጠይቁት በረጅም ጊዜ ሊፈቱ ይችላሉ። በአጫጭር ጊዜ መፈታት ያለባቸው ግን በአጫጭር ጊዜ መፈታት አለባቸው። አሁን በተመሳሳይ መንገድ የለየናቸው ያልተፈቱ፣ ይሄን ዓመት ብዙ አደጋ ይደርሳሉ ብለን ያላሰብናቸው ግን ካልሰራንባቸው የሚቀጥለው ዓመት አደጋ ሊያደርሱ የሚችሉ አሉ። እነሱ ከመስከረም በኋላ ስራዎቹ ይቀጥላሉ ማለት ነው። ለምሳሌ አንዱ መነሳት ያለባቸው ቃል ያላነሳናቸው የህብረተሰብ ክፍሎች አሉ። ይህን ዓመት ያን ያህል አደጋ ላይሆን ይችላል፣ ግን በዘላቂነት ካልተነሱ አደጋው ሊቀጥል ይችላል የምንላቸው ማህበረሰቦች አሉ። መነሳት አለባቸው። እነሱ ላይ የሚመለከተው አካል ያውቃል፣ እነማን እንደሆኑ የት አካባቢ እንደሰፈሩ ተከታትሎ ያስነሳል ማለት ነው። ከ drainage system ጋር መስተካከል ያለባቸው ለምሳሌ ቅድም ደጋግመን የምናነሳው የአማኑኤል የምንመለከት ከመሳለሚያ እስከ ኮካ ድረስ በጣም ሰፊ መንገድ የመስራት ፕላን አለው 2015 ላይ የአዲስ አበባ መንገዶች። መንገዱ ሲሰራ አብሮ ደረጃውን የጠበቀ ያን ውሃ ሊመጥ ያን ውሃ መሸከም የሚያስችል የውሃ system ይዘረጋል ማለት ነው። በቋሚነት እየተፈታ ይቀጥላል ማለት ነው። በዚህ መልኩ የሚፈቱ በጣም በርካታ አካባቢዎች አሉ ማለት ነው። ስለዚህ የዚህ ወቅት ስራ ብቻ አድርገን የምንወስደው አይደለም። እኛም በቁጥር ቆጥረን የያዝነው፣ የሚመለከተውም አካል ቆጥሮ ወስዷል። ተከታትለን ነው እስከ መጨረሻው ድረስ የምንሄደው። በዚህ መልክ በጣም በርካታ ስራዎች እየተሰሩ ነው ያሉት። አሁንም የሚቀጥሉ ይሆናሉ ማለት ነው። በእኛ በኩል የምናቆመው አይደለም። ምክንያቱም የአደጋ ስጋት ነፃ እስካልሆነ ድረስ የኮሚሽናችን ኃላፊነት ነው። ይህን ያልሰራ አካል አሁን ደግሞ በህግ የከተማ አስተዳደራችን ደንብ አጽድቆልናል። ድሮ አዋጅ ነው እንጂ ደንቡ ስላልነበረ መጠየቅ አንችልም ነበር። ደንቡ አጽድቋል። ይሄን ወስዶ ማስተካከል
ስለዚህ ደንብ እና ምንድን ነው ደንቡ? ምንድን ነው? ምንስ እንድታደርጉ ነው የሚያስችላችሁ?
የደንቡ ምንድን ነው? ለአደጋ ስጋት የሆኑ አካባቢዎች ላይ ያን ከስጋት ነፃ ማድረግ የሚገባው አካል ይህን ባለማድረጉ ይህን አስተካከል ተብሎ ተሰጥቶት ካላስተካከለ በህግ እንዲጠየቅ ማድረግ ትችላለህ ማለት ነው።
ስራ ላይ ውሏል።
አሁን ደንቡ ጸድቆልናል። ባለፈው ወር አካባቢ ነው የጸደቀው። አሁን ማስፈጸሚያ መመሪያ እያዘጋጀን ያለው በአዲሱ በጀት ዓመት ከመስከረም ጀምሮ ወደ ተግባር እንገባለን ብለን እናስባለን ማለት ነው። ይህን ስናደርግ የምንጠይቀው አካል ፍርድ ቤት የምናቆመው አካል ይኖራል ማለት ነው። በግለሰብም ይሁን ተቋምም ይሁን ምንም ይሁን ማለት ነው።
ምክንያቱም የምንቆመው ለማህበረሰብ ነው። የማህበረሰብ ስጋት መቀረፍ ስላለበት ማለት ነው። እሱን ወደ ተግባር ስናስገባ በጣም በርካታ ችግሮች እንፈታለን።
እሺ፣ ስልክ አለን።
እሺ፣
ጤና ይስጥልን።
አብሮ ይስጠን።
ማንም በል ከየት ነው የሚደውሉት?
እዚሁ ከአዲስ አበባ፣
እሺ፣ ወደ አስተያየቶት መቀጠል ይችላሉ።
ከዚሁ ከአዲስ አበባ ከለሚኩራ ወረዳ 13።
እሺ
እኔ ያለሁበት አካባቢ እዚህ ህዳሴ ትምህርት ቤት የሚባል አለ።
እሺ፣ ይቀጥሉ።
ከኛ በላይ አሁን እኛ ካለንበት አካባቢ በጣም ኃይለኛ ጎርፍ ነበር የሚመጣ። ቱቦዎች ተዘግቷል፣ እንዳለ ተዘግቶናለው። በአንዳንድ ግለሰብ በራሳቸው መኪና ለማስገባት ዋና ቱቦ በህብረተሰብ እና በመንግስት የተሰሩ ቱቦዎች ተነስቶ ለራሳቸው እንደሚመች አድርጎ የሰሩ ግለሰቦች አሉ። ያ ግን አደጋ ህብረተሰብ ላይ እያመጣ ስለሆነ ይህንንም ቅድም አብቹ የተባለ አስተያየት ሰጪው እንዳነሱት ደንብ ማስከበርም ይመለከታል። ይህንን እየዞሩ ቆርቆሮ ብቻ ወይም አጥር ብቻ ሲሰራ ሳይሆን ይህንንም ለህብረተሰብ አገልግሎት መስጠት ይችላሉ። ዞሮ ዞሮ አሁን የኛ አካባቢ እንግዲህ ተፈጥሮም ቢሆን እግዚአብሔር ይጠብቀን እንጂ ዛሬ ራሱ ማታ ቀንም አልዘነበም። አሁን በስጋት ነው ያለ ነው ማለት ይቻላል። ስለዚህ ወረዳም ስራ አስፈጻሚው የሚመለከተው አካል ወርዶ እኮ ይሄንን እንዲህ እንዲህ አይነት ችግሮችን ለሚመለከተው አካል መስጠት ይችላሉ። ስለዚህ መማር አለብን፣ ከበቀደሙ መማር አለብን። ዝም ብለን ተናግረን መሄድ ሳይሆን መማር አለብን። ስለዚህ የሞቱትን ነፍሳችን ይማርልንና እንማር፣ መማር አለብን የሚል አስተያየት ለመስጠት ነው።
አቶ ታደሰ፣ ይሄ ግለሰቦች የሰሩትን ቱቦ አስመልክቶ እዛው በአካባቢያችሁ ላሉ የመንግስት አካላት ለማሳወቅ ሞክራችኋል?
ከዚህ በፊት ሞክረን ነበር። የዛሬ ዓመትም እንደዚህ ነው። አሁን በተለይ በቀደም ከኃይለኛ ዝናብ ዘንቦ ነበረ። ኮብልስቶን የለም፣ ጠራርጎ ከመንገድ ላይ ጨርሶታል። ማን ዞር ብሏል? ሄደን እንናገራለን። ማን ወርዷል? ማን እንትን ይላል? እንከታተል የለም። ስለዚህ ይህንን እስቲ በእናንተ በኩል ይህንን ለሚመለከተው አካል እስከ ወረዳ ድረስ ላይ ብቻ ሳይሆን እስከ ወረዳ የሚመለከተው አካል ጽዳት የሚሰሩትን አስተያየት መስጠት ይችላሉ። እዚህ ቦታ ቱቦ ተዘግቷል የሚሉትን ይሄ አስተያየት ለመስጠት ነው።
እናመሰግናለን። እንግዲህ እንደው እዚህ ላይም react ማድረግ ከፈለጉ መልስ መስጠት ሀሳቦትን ማቅረብ ይችላሉ። እንደው በ2013 ላይ በወጣ ጥናት አዲስ አበባ ውስጥ የእናንተ ተቋም ነው ያወጣው 80% የሚሆኑ የሚሰሩ ቤቶች ለአደጋ ተጋላጭ ናቸው ይላል። ይሄ ማለት ከአሰራር ነው፣ ከቦታቸው ነው። የእናንተ የአማካሪ አካል ነው ያወጣው ይሄን ጥናት እና 80% አደጋ ውስጥ ናቸው ይላል። አደጋ መከላከል አይችሉም፣ አሊያም በእሳት አሊያም በዝናብ እንደዚሁ ባልነው በጎርፍ ለአደጋ ተጋላጭ ናቸው ይላል። አሁን ይሄ ነገር ቁጥሩ በጣም በርካታ ነው። አሁን ስናየው እንደው ይሄንን ለመፍታት የሚያስችል እቅድስ አላችሁ ወይ? ማለት ከሚመለከተው አካል ጋር አሁን ከነገሩኝ አዋጅ ጋር አያይዘው አስገዳጅነቱን ተፈጻሚነቱን ካረጋገጣችሁ በኋላ ምን ያህል ርቀት መሄድ ትችላላችሁ? ምን ያህል አደጋውንስ በየጊዜው መቀነስ ትችላላችሁ?
መልካም። የጥናቱ 80% አዲስ የሚገነቡ ሳይሆን አጠቃላይ ከተማዋ 80% ለአደጋ የተጋለጠች ነው የሚል ነው። ይሄ ጥናት የቀረበው በተለይ መሀል ከተማዎች አካባቢዎች ላይ እሳት ከተነሳ በጣም ከፍተኛ የሆነ አደጋ ሊያደርስ የሚችልበት ሁኔታ ነው ያለው። በጣም ችምችም ያለ ማህበረሰብ ነው ያለው። መንገድ የለውም፣ የተያያዘ ነው። አንዳንዱ ኤሌክትሪክ pole ቤቱ መሀል ጭምር ያለበት ነው። በጣም ከፍተኛ ለአደጋ የተጋለጠበት ሁኔታ ነው ያለው። ማስፋፊያዎች አካባቢ እንደምናየው ደግሞ ከጎርፍና ከመሰል ነገሮች ጋር በተመሳሳይ መንገድ የተጋለጡ ናቸው ያሉት። እነዚህ አካባቢዎች በረጅም ጊዜ ሊፈቱ የሚችሉባቸው አሰራሮች አሉ። ለምንድን ነው ይህን የምለው? በመልሶ ማልማት አካባቢዎችን እያስተካከልክ በዘመናዊ መንገድ እየገነባ ካልሄድክ በስተቀረ መሀል ከተሞች ላይ ያሉ ቤቶችን ሌላ በምንም መንገድ ልታስተካከል አትችልም። ከተማ አስተዳደሩ በመልሶ ማልማት እያነሳ እያስተካከለ እያነሳ እያስተካከለ የሚሄድበት ሁኔታ ካልተፈጠረ በስተቀር ማለት ነው።
ለሱ የራሱ ፕላን አለው የከተማ አስተዳደሩ። በዛ ሲሄድ የሚታረም ይሆናል ማለት ነው። እስከዛው ድረስ ምንድን ነው የምናደርገው? ጊዜያዊ የምንላቸውን አደጋው ቢፈጠር እንዴት ነው ልንቆጣጠር የምንችለው የምንል ቀላል የሆኑ ነገሮች፣ ለምሳሌ መንገድ እንዲያሰፉ ማድረግ፣ የተያያዙ ኤሌክትሪክ አጠቃቀማቸው ላይ ጥንቃቄ እንዲያደርጉ ማድረግ፣ ይህን አይነት ነገሮች ነው እየሰራን የምንቀጥለው እንጂ የቤቶቹ አሰራር አሁን ባለበት ሁኔታ፣ ምክንያቱም አንዳንድ ቦታዎች ላይ አደጋ ደርሶ ሄደን መግቢያትን በሰዎች ቤት ጣራ ላይ ተሸክመን የአደጋ መከላከል ሸራውን ተሸክመን ወጥተን አደጋ የምንከላከልበት ሁኔታዎች ላይ ያጋጥማሉ ማለት ነው። ይህን ስንሰራ ደግሞ ቤቶቹ አሮጌዎች ናቸው፣ ይደረመሱና የእኛ ልጆች አደጋ የሚቆጣጠር ሰራተኞች ተደርምሶ የሚገቡበት ሁኔታዎችም ጭምር ያጋጥማል ማለት ነው። ስለዚህ በጣም አስቸጋሪ ሆነዋል። መሀል ከተሞች አንድ ሶስት አራት ክፍለ ከተማ፣ አዲስ ከተማ፣ ቂርቆስ፣ አራዳ አካባቢዎች ላይ ስመለከት በጣም መሰረታዊ ችግሮች ያሉባቸው ናቸው። ህንፃ ግንባታዎች ላይ ያለው መሰረታዊ ጥያቄ የሚገነቡ ህንፃዎች መሀል ከተማ ያሉትም ጭምር የአደጋ መውጫ ጭምር የሌላቸው ናቸው። አደጋ ቢፈጠር አንድ ህንፃ ውስጥ ለግብይት በጣም 9 ባለ 9 ባለ 11 ፎቅ ህንፃ ገንብቶ የአደጋ መውጫ ቦታ የለውም። አደጋ ቢደርስ ኤሌክትሪክ አይሰራም፣ ሊፍት አይኖርም። ቤት ነው ለአደጋ ጊዜ ሰው ሊወጣ የሚችለው። ያለውን ገበያ ማዕከል ላይ ያለውን ማህበረሰብ ጭምር ሊይዝ የሚችል ነው ወይ ብለህ ስታስብ በጣም መሰረታዊ ችግር ያለባቸው ናቸው። የገበያ ማዕከላትን እንመልከት። ሾላ ገበያ ብትሄድ ቤት በኩል ገብተህ ነው ቤት በኩል የምትወጣው አደጋ ቢፈጠር። ይሄ ያልነበረ ነው። ሰው እየቀጠለ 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 መንገድ እያጠበበ የሚቀጣጠልና የማይቀጣጠል አብሮ እያስቀመጠ ነው ያለው። ጋዝ እዚህ ጋር ይሸጣል፣ እዚህ ጋር ደግሞ ሌላ ሻማና መሰል ነገሮች ይሸጣሉ። ጄኔሬተር እዚህ ጋር ያስቀምጣል። በጣም በርካታ ከዚህ ጋር የተያያዙ መሰረታዊ ችግሮች ያሉባቸው ናቸው። ስለዚህ እነዚህን በ phase by phase መፍታት ያስፈልጋል ማለት ነው። በአንድ ጊዜ ተነስተን መቅጣት መጠየቅ ስለምንችል፣ መቅጣት ስለምንችል የተገነባ ህንፃን የሆነ ነገር ስላንገት እንችላለን። ግን አማራጮች መጠቀም አለባቸው። አንዳንዶቹ ተገንብቶ የአደጋ መውጫ ኑሮት ሌላ ቢዝነስ የተከራየ ነው። ሌላ ቢዝነስ የተከራየ ነው ቦታው። ይህ ማስገደድ ያስፈልጋል ማለት ነው። እንዲያነሳ ማድረግ እንችላለን። ይህ ቀላል ስለሆነ እንደዚህ እንደዚህ አይነት ነገሮች በህግ ማስገደድ እንችላለን። ይህን መጀመሪያ ግንዛቤ እናስጨብጣለን። ከዛ በኋላ ወደ መጠየቅ እንመጣለን ብለን ነው እየሰራን ያለ ነው። ይሄን already አጥርተን ማን ጋር ምን አይነት ችግር አለ የሚለውን ዝርዝር profile አለ በእጃችን። እሱን ይዘን ወደ መጠየቅ፣ ወደ መጀመሪያ እንዳልኩት ወደ ማስገንዘብ፣ ማህበረሰቡ በራሱ እንዲያስተካከል የማድረግ፣ ያን ካላደረገ ግን እዛ ገብቶ የሚገበያየው አካል ገብቼ በሰላም ገብቼ እወጣለሁ ብሎ ነው የሚያደርገው። ይህን ካላስተካከለ ወደ ማስተካከያ እንዲገባ እናስገድዳለን ማለት ነው። ስለዚህ በከተማ ደረጃ በጣም በርካቶች ናቸው ያሉት ከዚህ ጋር የተያያዙ። ሌላው አዲስ ግንባታ ሲገነባ ፈቃድ ሲሰጥ ነው። የግንባታ ፈቃድ ሲሰጠው የእኛ say መኖር አለበት።
ይህን ሀሳብ ከአንድ ስልክ በኋላ እንመለስበታለን።
እሺ፣
ጤና ይስጥልን።
አብሮ ስጥል።
ማንን በል ከየት ነው የሚደውሉት?
አዲስ አበባ ነው። አቤል ይባላል።
እሺ፣ ወደ ጥያቄዎት ወይ አስተያየቶት መቀጠል ይችላሉ።
አሁን ውይይታችሁ በጣም ደስ የሚል ነበረ እና በውይይታችሁ ላይ
እሺ፣ ይቀጥሉ ይቀጥሉ።
እሺ ነው።
Hello፣
አዎ፣ በተሰጠኝ እድል አመሰግናለሁ። ማለት አስተያየቴን ላቀርብ ነው።
ይቀጥሉ።
አዎ፣ ምንድን ነው እስካሁን የነበረውን ውይይት ሳዳምጥ ቆይቻለሁ። በጣም ደስ የሚልና ትክክለኛ ነው። አሁን ያለው ችግር የዲዛይን የመንገድ አሰራር ባለበት ሁኔታ ሆኖ slope ኡን ጠብቆ ፍሳሹ
አቶ አቤል፣ አጠገቦት ቴሌቪዥን ከፍተው ከሆነ ድምፅ ሊረብሾት ስለሚችል ቴሌቪዥኑ ድምፁን ይቀንሱት።
ተዘግቷል እና መንገዱ slope ጠብቆ ያለ ሰራት ችግር ነው። እሳትና ድንገተኛ አደጋ ሰራተኞቹ ስታንዳርዳቸውን ጠብቀው ፈጥነው ደርሰው ይሰራሉ። ማንኛውም መስሪያ ቤት ባነሰ ሁኔታ ሆስፒታሉም አደጋ መከላከሉም ይሰራል። ምንድን ነው እኔ አንድ ጥያቄ አቶ ሰለሞንን መጠየቅ የምፈልገው ከሌላው አስተዳደር ያለ ስራ ይሰራል። ህይወቱን የሚሰጥ ሰራተኛ ነው። ግን በጥቅማ ጥቅም፣ በደሞዝ፣ በማንኛውም የመብት ጉዳይ ሰራተኛው መብት ተጠበቀለት አይደለም። በዚህም በኃላፊነት ለረጅም ጊዜ የሰሩት ናቸው አቶ ሰለሞንና እንደው ለሰራተኛው ምን ታስቧል? ይሄ ሰራተኛ በሞራል ተነሳስቶ እንዲሰራ በተወደደው ኑሮ ውድነት ከሌላው ሰራተኛ ከሌላው የአስተዳደሩ ሰራተኛ ባነሰ ነውና የሚኖረውና አዝኖ ነውና ምንድን ታሰበ?
እንደገና ደግሞ
አደጋና ስጋት ተቋም ውስጥ የሚሰሩ ሰራተኞችን በተመለከተ ነው የሚነግሩን አይደል?
አዎ፣ ጋዜጠኞች ገብታችሁ ፈትሹ፣ የሚከፈለውን ደሞዝ የሚደረገው overtime ሆስፒታል ሾፌር ግን overtime አይከፈለው።
እሺ።
ምንድን ነው የሚባል? ዝም በል ነው የሚባለው። ዋና ፍሳሽ እንደሚሰራ፣ መንገዶች እንደሚሰሩ በለጠ ነው እሳትና ድንገተኛ አደጋ ህይወቱን ሰውቶ የሚሰራው። ግን ምንድን ነው፣ የተማሩ ሰዎች አሉ፣ ባለሙያዎች አሉ። ከመንገድ ስራ ጋር፣ ከ pole ተከላ ጋር፣ ከውሃና ፍሳሽ ከእነዚህ ጋር ተባብረው ቢሰሩ አሁን የሚባለው ችግር ይቀላል። መስሪያ ቤቱ ምንድን ነው እሳት ሲመጣ ማጥፋት ብቻ አይደለም፣ ውስጡ ገብቶ መስራት አለበት። ብዙ ባለሙያዎች አሉ ያልታዩ እና ከሌላው መስሪያ ቤትስ ያነሰ የሚከፈልበት ምክንያት ምንድን ነው? የዓመት እርከን የለውም፣ ጥቅማ ጥቅም የለውም፣ ምን የለውም፣ ጥቅማ ጥቅሙ ቢቀርብ quality የለውም፣ እሪ ብትል ምንም አታጣም ይላሉ ሰራተኞቹ። ግን ሰሚነት ያጣ ጉዳይ ነው እና በዚህ ላይ አቶ ሰለሞንን በቂ ምላሽና ገብታችሁ ብትፈትሹት ቤቱን ብዙ
አቶ አቤል እናመሰግናለን። አቶ ሰለሞን ምላሽ የሚሰጡበት ይሆናል። እናመሰግናለን። መልካም ቀን። የመጀመሪያ ሀሳቦትን ይቀጥሉና እዚህ ላይ react ያደርጋሉ።
እሺ። እና የአጠቃላይ በከተማችን ላይ ከተጋላጭነት አንጻር ከተመለከትም በጣም በርካታ አሁን ከንግድ ፍቃድ ግንባታ ፈቃድ ሲሰጥ አሁን የእኛ say መኖር አለበት ብለን እናምናለን እኛ። ምክንያቱም ከአደጋ መከላከል አንጻር ህንፃው ላይ ዲዛይን ላይ ምን ገብቷል? አንዳንዱ ለማሳየት ያክል ፕላኑ ላይ ይኖራል፣ ሲገነባ ግን የማይኖርበት። ሆቴሎች license ለማግኘት እኛ ጋር ይመጣሉ፣ እንሰጣለን። Check አድርገን በባለሙያ አስጠንተን የሚገባቸውን ነገር እንዲያገኙ እናደርጋለን። በጣም በርካታዎች ላይ ግን የእኛ ፈቃድ ሳይኖራቸው ንግድ ፈቃድ የሚያገኙበት ሁኔታዎች፣ ቤቱ ለአደጋ የተጋለጠ ነው አይደለም የሚለው ሳይረጋገጥ እንደዚህ አይነት ነገሮች አሉ። እሱን ከአሁን ከወጣው ደንብ ጋር ተያይዞ መፍትሄ እያስቀመጥንለት የምንሄድበት ይሆናል ማለት ነው።
በእርግጥ እናንተ ሳትፈቅዱ እንደዚህ አይነት ንግድ ፍቃድ መስጠት የአሰራር ብልሹነት ነው ማለት አንችልም። ምክንያቱም የእናንተ say የእናንተ ይሰጠው የሚል ወይ ደግሞ ደህንነቱን ካላረጋገጣችሁት የሚሰጥ ፍቃድ የአሰራር ችግር አይደለም።
አዎ፣ ምንድን ነው ይሄ የሚለው? በተቋማቱ ሕግ የእኛ ሰርተፍኬት እንደ አንድ ማስገደጃ ሆኖ አይቀርብም። ችግሩ የነበረው ይሄ ነው። ለምሳሌ ንግድ ፍቃድ የሚሰጠው አካል፣ አንድ ንግድ ፍቃድ የሚጠይቅ አካል ምን ሲያሟላ ነው ንግድ ፍቃድ የሚሰጠው ብሎ ሲያስብ በመመሪያ የተቀመጠለታል። በተቋሙ በራሱ ለምሳሌ ንግድ ቢሮ ከሆነ ንግድ ቢሮ በራሱ መመሪያ ያስቀመጠው ቅድመ ሁኔታዎች አሉ።
የደህንነት ጉዳይ ከዚህ መስፈርቶች ውስጥ አንዱ አይደለም ነው የሚሉኝ።
አይ፣ እንደ መስፈርት ደህንነት ብሎ ስለማያስቀምጠው ለምሳሌ ይሄን አሟልታል፣ ይሄን አሟልታል፣ ይሄን አሟልታል ብሎ ይና ለምሳሌ ቤት ተከራይቶ የሚኖር ከሆነ የቤት ኪራዩ እንትን የሚሰራበት ነገር መነሻ ካፒታል ምናምን ብሎ check ያደርግና ፈቃዱን ይሰጠዋል።
እሺ።
ከዛ በኋላ ያ ሰው የሚሰራውን ስራ ይሰራል ማለት ነው። አሁን እያልን ያለ ነው ልክ እንደሚሰራው ስራ መነሻነት አንዱ ቦታውን ሄደን አይተን ለአደጋ የተጋለጠ ነው አይደለም የሚለውን check አድርገን እኛ certify ስናደርገው እነሱ ንግድ ፍቃድ መስጠት መቻል አለባቸው። ልክ እንደ አንድ እንትን መያዝ አለበት የሚል ወስደን እሱን ነው እየሰራን ያለ ነው ከተቋማቱ ጋር ማለት ነው።
በአሁን ጊዜ ግን እሱ የለም።
እስካሁን የለም። አዎ፣ እስካሁን ስለሌለ ብልሹ አሰራር ነው ብለን ላንሄድ እንችላለን ማለት ነው። ምክንያቱም የጣሱት ህግ አልነበረም የነበረው፣ ከአሰራር አንጻር የተቀመጠ ነገር ነበር። ህንፃ ሲገነባ አለ አስገዳጅ የዲዛይንና ግንባታ የሚመለከተው ፈቃድ የሚሰጠው አካል የአደጋ መከላከል ስለ አንዱ አድርጎ ይወስዳል፣ አድርጎ ይሰራል። ግን የእነሱ ባለሙያዎች ፕላኑ ላይ ነው የሚያዩት። እኛ ደግሞ ህንፃው ከተገነባም በኋላ በተባለው ልክ ነው ወይ የተገነባው የሚለውንም ጭምር check አድርገን ወደ ስራ ማስገባት አለብን ብለን ነው እያሰብን ያለነው። ለእሱ እየተሰራ ነው ያለው የሚለውን ለማስቀመጥ ነው። ምናልባት አቶ አቤል ወደ አነሱ ጥያቄ የሚያልፍ ከሆነ ሌላ ጥያቄ ከሌለ ብዬ ነው።
ይቻላል።
ያልተመለሰላለ እሺ፣
እሱን እንመልሰው የአቶ አቤልን ጥያቄ።
ዝም ብዬ ሀሳብ ለመስጠት ያክል ብዬ ነው።
እሺ፣ ሀሳብ መስጠት ይቻላል። ሀሳብ ከመስጠት ከፈለጉ።
የሌላ ሳይሆን የኮሚሽናችን ሰራተኞች aggressively በጣም ራሳቸውን ሰውተው የሚሰሩ ተቋም የኮሚሽን ሰራተኞች ናቸው፣ እውነት ለመናገር ማለት ነው። እንደተባለው ከጥቅማ ጥቅም ከደሞዝ ከምናምን ጋር ካነሳን በጣም በርካታ ጥያቄ የሚያስነሱ ጉዳዮች አሉ። ግን ዝም የተባለ ጉዳይ አለመሆኑን ለማስገንዘብ ስለፈለግኩኝ ብቻ ነው። በከተማ አስተዳደር ደረጃ ራሱን የቻለ ጥናት ተጠንቶ ለውሳኔ አቅርበናል። የሚያገለግሉትን ያክል ማግኘት እንዲችሉ፣ ምክንያቱም ማንም ሰው በተለይ እንደዚህ የማይተካ ነገሩን ሰጥቶ የሚሰራ አካል ማግኘት ያለበትን ነገር ማግኘት አለበት። ሀገርም መስጠት የምትችለው መክፈል የምትችለው ያክል ልትከፍል የምትችለው ከዛ አንጻር አነጻጽሮ ድጋሚ አሁን ሪፎርም እያሰራንን ያለ ነውና በቅርቡ ምላሽ ያገኛል ብለን እናስባለን። ጥያቄ ግን ትክክለኛ ሀሳብ ስለሆነ ዝም ብዬ ላለማለፍ ነው ሀሳብ ለመስጠት ይፈልጋል።
ጥሩ። አንድ ከአደጋ ጋር በተያያዘ የሚነሳው ምንድን ነው? አሁን ለምሳሌ ወንዝ ዳር or ደግሞ በበጋ ጊዜ ወንዝ ውስጥም ገብተው የወንዙ መሄጃ ቦታ ላይም ገብተው ዳርቻው ላይም የሚኖሩ ሰዎች አሉ። እነዚህ ሰዎች በሆነ ጊዜ ይነሳሉ። እነዚህ ሰዎች ከተነሱ በኋላ ደግሞ ዳግም እዛ ቦታ ላይ የሚሰፍሩ ሰዎች አሉ። አሊያም የተነሱ ሰዎች ነው የሚሰፍሩበት። ይሄን ጉዳይ ለመከላከል ምንድን ነው የሚደረገው ጥረት? ምንስ መደረግ አለበት? ምናልባት ይህንን ቁጥጥር አድርጎ እርምጃ የሚወስደው አካል አለ። ከዛ ጋር ተገናኝቶ ምንድን ነው መደረግ ያለበት ብለው ያስባሉ? እሱ
እንግዲህ የተቀመጠው አቅጣጫ
ምናልባት አደጋው ከመከሰቱ አንጻር አሁንም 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 የሚከሰት ነገር እንዳይሆን ነው።
ልክ ነው። የከተማ አስተዳደሩም አሁን ያስቀመጠው አቅጣጫና በጣም በቅርብ የሚከታተለው ጉዳይ ቢኖር የሰጠው የተቀመጠውም ጉዳይ የወንዝ ዳርቻ ሆኖ የሰዎችን ማስወጣት ብቻ ሳይሆን ቤቱን 100% ማፍረስ ነው። ማፍረስ ነው። በፊት ምን ይደረግ ነበር? ሰዎች ይወጡና ቤቱ አይፈርስም፣ በጋ ላይ መጥቶ የመግባት አይነት ሁኔታዎች ነበር የነበሩት ማለት ነው። አሁን ግን 100% ቤቶቹ እንዲፈርሱ የማድረግ ስራዎች ነው። ማፍረስ ብቻ ሳይሆን ከውበትና አረንጓዴ ልማት ቢሮ ጋር እየተነጋገርን ነው፣ ቦታዎቹ ላይ ችግኝ እንዲተከልባቸው። ይሄ ማድረግ አንደኛ ወንዙ እንዳይሸረሸር ያደርጋል። ቦታውን መጠበቅ ይቻላል። አረንጓዴነቱን አስጠብቆ መቀጠል ይቻላል ማለት እንደዚህ አይነት ቦታዎች ላይ ይሄ እየተሰራበት ነው ያለው። ከዛ ውጪ ቦታዎቹን መጠበቅ መንከባከብ ያለበት የቅርብ ያለው የከተማው አስተዳደር አካል ነው፣ የወረዳው የክፍለ ከተማው አካል ነው። ይሄን ያውቃል። አካባቢዎችን መጠበቅ በህገወጥ ግንባታ የትኛውም ቦታ እንዳይከናወን፣ ወንዝ ዳርቻ ብቻ ስለሆነ አይደለም፣ የትኛውም ቦታ እንዳይከናወን ማድረግ መቻል አለበት ማለት ነው። ይህን መስራት አለባቸው። ይህን እየሰሩ ናቸው ያለው። የቅርብ ክትትል ግን ያስፈልጋል የሚለው በጣም ትክክል ነው። እኛ እንደ ክፍል ዝም የምንለው አይደለም። ለምን የሚገነባ አካል ካለ ለምን እንላለን። ለምሳሌ ቤቱ ሰዎች ወጥቶ ቤቱ ያልፈረሱ ቦታዎች ላይ ለምን አልፈረሱም በሚል ከሚመለከተው የአስተዳደር አካል ጋር ተነጋግረን ሙሉ መንገድ እንዲፈርስ ተደርጓል ማለት ነው። አሁን ያለው መናበብ ከወረዳ እስከ ከተማ ድረስ ጥሩ ነው ብለን የወሰድነው እውነት ለመናገር ማለት ነው። በጣም እኛ ለይተን እንሰጣለን። የክፍለ ከተማው አካል የሚነሱትን አስነስቶ ቤት እንዲያገኙ ወይ ደግሞ ሌላ እርምጃ እንዲወስድ ያደርጋል ማለት ነው። ይሄ የመናበቡ አካል ነው እውነት ለመናገር ቅድም ያልኩ ሰባቱ ተቋማት እኛ ለይተን ሰጠናቸው። የለየናቸውን የከተማ አስተዳደሩን በጀት ጠይቀው የሚገነባ ግንብ የመገንባት፣ የድልድይ መስራት፣ ቱቦ የመቀየር ምናምን ስራዎች የተሰሩት የመናበቡ ሁኔታው ስለመጣ ነው። ይህን ማስቀጠል ያስፈልጋል የሚለው ግን ትክክለኛ ሀሳብ ስለሆነ ብዬ ነው።
የመጨረሻ ጥያቄ ነው የሚሆነው። እንደው የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን ከተማ ውስጥ ከሚከሰቱ አደጋዎች አንጻር የተፈጥሮም ሰው ሰራሽም ከነዚህ ጋር ሁላ ተያይዞ የመከላከል አቅሙ ያላችሁ አቅም ምንድን ነው? በሎጂስቲክ፣ በሰው ኃይል ከተማው ምን ያህል ነው መከላከል የምትችሉት? ከዚህ ምንስ ያስፈልጋችኋል?
ጥሩ ጥያቄ ነው።
ምንስ ይጎላችኋል? እነዚህ ነገሮች ያብራሩልን።
መልካም። እንግዲህ እንደምታየው አዲስ አበባችን በጣም የሰፋች የመጣች ከተማ ናት። በጣም ትልቅ ናት። የሰፋች ስንል በጣም በብዙ መንገድ እያደገች የመጣች ናት። ከተሞች ባደጉ ቁጥር ለአደጋ ተጋላጭነታቸውን በዛው ልክ ይጨምራል። ለምንድን ነው ይህ የሚሆነው? የምንጠቀምበት ነገሮች ሁሉ ይጨምራል። ለምሳሌ በኤሌክትሪክ መጠቀም በጣም ይጨምራል። ኤሌክትሪክ ደግሞ በደንብ መጠቀም ካልቻልክ ለአደጋ የሚያጋልጥበት ሁኔታዎች በጣም ይኖራል። ብዙ ግንባታ ትገነባለህ። ግንባታ በገነባህ ቁጥር ከግንባታ ጋር ተያይዞ የሚመጣ በጣም መሰረታዊ ችግሮች ይፈጠራሉ ማለት ነው። ብዙ መንገድ ትገነባለህ። ቅድም እንደተባለው መንገዶች አካባቢ የሚኖር የተለያዩ የተፋሰስ ችግሮች መሰል ነገሮች ያጋጥማሉ። ስለዚህ እሱን ሊከላከል የሚችል አቅም ገንብቶ መሄድ በጣም ያስፈልጋል ማለት ነው። ይህን ተቋም ማዘመን ያስፈልጋል። በነገራችን ላይ በ1926 ዓ.ም የተቋቋመ 88 ዓመት አካባቢ የሆነው እድሜ ጠገብ ተቋም ነው። ይሄ ተቋም በተለያየ አደረጃጀት ነው ሲደራጅ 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 አሁን የደረሰበት ደረጃ የደረሰው። አሁን ከቅድመ መከላከል የአደጋ ቦታዎችን ለይቶ ከመለየት ጀምሮ እስከ መልሶ ማቋቋም ድረስ ያሉትን ስራዎች ይሰራል። ኮሚሽን ሲሆን እነዚህ ስራዎች ተጨምረውለት ነው እየሰራ ያለው ማለት ነው። 9 ቅርንጫፎች አሉን። አንድ ማሰልጠኛ ማዕከል አለን። ይህ ማሰልጠኛ ማዕከላችን የአደጋ ስራዎችን የሚያሰለጥን ነው። በተለይ ማለትም ለአደጋ ባለሙያዎችን ያሰለጥናል፣ ምርምር ያደርጋል። ሌላ ተቋም የለም። በቅርቡ በሀገር አቀፍ ደረጃም የተለያዩ የአደጋ ሰራተኞች የሚሰለጥኑበት ተቋም እሱ ተቋም ነው። የእኛ ተቋም ነው። ትልቅ ስራ እየሰራ ያለ ተቋም ነው። የእኛም ባለሙያዎች እዛ ገብተው ሰልጥነው ይወጣሉ። ከዛ በየጊዜው ደግሞ ወቅቱን የጠበቀ የስራ ላይ ስልጠናዎች እንዲያገኙ የሚያደርገው ተቋም ነው። ከዛ ብቻ ሳይሆን በተለያዩ ቦታዎች። ስለዚህ አንዱ የመጀመሪያው አደረጃጀት ነው። የተቋሙን አደረጃጀት ማስተካከል ያስፈልጋል።
ስለዚህ የቅርንጫፎች መጨመር አለባቸው። ከተማዋን መንገዱ ይታወቃል። በጣም crowded ነው። የሆነ ቦታ ተደውሎ ለመድረስ በዚህ crowded መንገድ ራሱን የቻለ የተለየ መንገድ የለውም፣ መድረስ አትችልም እና ማህበረሰቡ ቶሎ አትደርሱ ምናምን የሚል ነገር ያጋጥመሃል ማለት ነው። እሱን ለማድረስ አንዱ መሰረታዊ ጥያቄ ጉዳይ የሚሆነው ተደራሽ መሆን ነው። የተለያዩ ቅርንጫፎች በየአካባቢው መክፈት፣ እንትኑ ለመጠበቅ ከሆነ በ5 ኪሎ ሜትር radius ላይ አንድ branch መኖር አለበት ነው የሚለው ሳይንሱ። እሱን ማድረግ እንኳን ባንችል እኛ ወደ 10፣ ወደ 12፣ አሁን ያለንበት ወደ 14 አካባቢ ነው። ወደ 10፣ ወደ 9 ዝቅ ማድረግ አለብን ብለን እየሰራን ያለ ነው። ቀስ በቀስ ወደ 5 የምንጠጋበት ሁኔታዎች ይፈጠራሉ ማለት ነው። እሱ ለማድረግ ተጨማሪ ቅርንጫፎች የመስራት ስራ እየሰራ ነው፣ እየተንቀሳቀስን ያለው። አሁን ጀሞ ላይ አንድ ሀይሌ ጋርመንት አካባቢ ጀምረናል። ሁለት ደግሞ ኮዬ ፈጬና ወደ የካባዱ አካባቢ እንሰራለን ብለን ቦታ ተረክበን እንቅስቃሴ ላይ ያለ ነው። እሱን እናሰፋለን። ሌሎች አካባቢዎችም በዚህ በተመሳሳይ መንገድ በጥናት ቅርንጫፎች እየገነባን የምንሄድበት ሁኔታ እንፈጥራለን ማለት ነው። አንዱ አደረጃጀት ያልኩ እሱ ነው። ሁለተኛው የሰው ኃይል ነው። የሰው ኃይል በብዛትም በጥራትም ማምጣት ያስፈልጋል። ለምንድን ነው እንደዚህ የምልህ? እኛ ከውጭ አካላት ነው ግንኙነት። አሁን በቅርቡ ጀርመን ሀገር ባለሙያዎች ልከን ሰልጥነው መጥተዋል። ሰልጥነው የመጡትን ቴክኖሎጂ እዚህ ያቀርባሉ ማለት ነው። ባቡር ላይ አደጋ ቢደርስ እንዴት ነው treat የምናደርገው? ትላልቅ ህንፃዎች ላይ ያጋጥሙ እየሰራ ነው ያለው። ትላልቅ ህንፃዎች ላይ አደጋ ቢያጋጥም፣ ድልድዮች ላይ አደጋ ቢያጋጥም እንዴት ነው ልንሰራ የምንችለው የሚል ስልጠና ሰው ባለሙያዎቻችን ልከን ሰልጥነው መጥተው እዚህ ስልጠና እንዲያገኙ አድርገናል። እሱ ብቻ ሳይሆን ከውጭም ተጻጽፈን መጥተው ባለሙያዎች ከፖላንድ አሁን በቅርቡ መጥተው ድልድይ ስር እና መሰል ህንፃዎች ላይ እንዴት አይነት የአደጋ ስራዎች ልንከታተል እንችላለን የሚል ስልጠና እየሰጠን እያሳደግን ለመሄድ እየሞከርን ያለ ነው። ይሄ ወደፊት ተጠናክሮ መቀጠል አለበት። ምክንያቱም እንግዲህ ከተማ የዓለም አቀፍ መቀመጫ ከተማ ከሆነች ሌሎች ዓለም አቀፍ ከተሞች ያላቸውን ስታንዳርድ በጠበቀ መንገድ ቢያንስ በተነጻጻሪ ወደ እንቅስቃሴ መግባት አለባት እና እሱ ላይ እየሰራን ያለነው ስራ አለ። እሱን አጠናክሮ መቀጠል ያስፈልጋል ማለት ነው። ሶስተኛው ግብአት ነው። እንግዲህ ይህ ሁሉ ሰው ኖሮ፣ ሰው ኃይል ኖሮ ግብአቱ ከሌለ ልትሰራ አትችልም። አሁን የአደጋ መከላከል መኪናዎች አሉን። ብዙዎቻችሁ የማታውቁት አምቡላንስ አገልግሎት እኛ እንሰጣለን። በጣም በርካታ ሰው ይሄን አያውቅም። ከተማችን ውስጥ አደጋ በደረሰ ቦታዎች ላይ ሄደው የተጎዳውን ሰው የሚያነሱ የኛ አምቡላንሶች ናቸው። ከአደጋ መኪና ጋር አብረው ነው የሚበሩት የኛ አምቡላንስ። የትኛውም አደጋ ተደረሰ ተብሎ ለእሳትም የትኛው አደጋ ሲወጣ አምቡላንስ አብሮ ይሄዳል። ሄዶ የተጎዳውን አንስቶ መለስተኛ ክሊኒክ አለን እኛ ጋር የሚታከም ከሆነ እኛ ጋር ይታከማል፣ ከኛ በላይ ከሆነ የሚመለከተው ሆስፒታል እንዲሄድ ይደረጋል ማለት ነው። ይሄን የሚሰሩ አምቡላንሶች አሉ። አሁን አምቡላንሶቻችን በጣም አሮጌዎች፣ አሁን ወቅቱን የጠበቁ ቴክኖሎጂ የተገጠመላቸው አይደሉም። የድሮ አምቡላንሶች ናቸው። 20 ዓመት ከዛ በላይ ያገለገሉ አምቡላንሶች ናቸው እና ቴክኖሎጂ ብዙ የላቸውም ውስጥ። አሁን እንኳ የመጣው ቴክኖሎጂ የአምቡላንሶች መለስተኛ ሕክምና ክፍል ነው የሚመስሉት። እሱን የሚያስፈልግ ነገር ያስፈልጋቸዋል። ምክንያቱም አደጋ ደርሶ ነው ሰው የምትወስደውና እዛ እያከምከው ነው መድረስ መቻል ያለበት እና ባለሙያዎች አሉን፣ ግን የአምቡላንስ በቂ አምቡላንስ አይደለም ያሉትም የጥራት ችግር ያለባቸው ናቸው። በቂ አይደሉም ብለን እንወስዳለን። ሁለተኛ እንደምታየው ትላልቅ ህንፃዎች እየገነባንን ያለ ነው። ሄሊኮፕተሮች፣ ድሮኖች ያስፈልጉናል። እነዚህ luxury ዎች አይደሉም፣ የቅንጦት እቃዎች አይደሉም። እውነት ለመናገር ትልቅ ፎቅ ላይ ወጥተህ አደጋ ቢደርስ ለመከታተል ለመስራት በጣም ነው የምትቸገረው። ስለዚህ ለዛም መፍትሄ መሆን አለባቸው። ስለዚህ ሄሊኮፕተር እኛም ጥያቄ አቅርበናል። የከተማ አስተዳደሩ ተቀብሎን ይገዛልን ብለን እናስባለን። በጣም አስፈላጊ ናቸው። ድሮኖች አሉ፣ በጣም በርካታ ቦታዎች ላይ ምን የሚጠቀሙባቸው። በሰላሙ ጊዜ አደጋ ባልደረሰ ጊዜ ለተለያዩ አገልግሎት ሊውሉ ይችላሉ እነዚህ አካል ጉዳዮች። በአደጋ ጊዜ ደግሞ አደጋ መከላከል ሊጠቅሙ ይችላሉ። ከዛ ውጭ የማነሳው የጥሪ ማዕከላችንን ማዘመን ነው። አሁን 939 የሚባል ጥሪ ማዕከል አለ። አሁን ባለው ሁኔታ በቂ ሆኖ ከተማውን የሚመጥን አይደለም። እውነት ለመናገር
በቂ የሚያስተናግድ ሰው የላችሁም?
የሰው ኃይል ብቻ ሳይሆን ቴክኖሎጂው የመደበኛ ስልክ ነው እያነሳ የምታደርገው። ሶስት አራት ስልኮች አሉ፣ ብታነሳ busy ሊሆን ይችላል ማለት ነው። አሁን ግን ቴሌና ሌሎች አገራ አካባቢዎች የሚጠቀሙባቸው በጣም በርካታ መቀበያ ቦታ ሁኔታዎች አሉት። ለመስራት ቦታውን ቤቱን አዘጋጅተን ጨርሰናል። የጨረታ ሂደት ላይ ነን ያለነው ለማዘመን ማለት ነው። እሱን የምናዘምንበት መሰረታዊ ምክንያት ማህበረሰቡ በደወለ ጊዜ በቀላሉ ማወቅ ማግኘት አለበት። እኛ በቀጣይ ግን እንደ ሀገርም መሆን አለበት ብዬ የማስበው እነዚህ አጫጭር ስልክ መስመሮች በጣም ብዙ ናቸው። እኛ ሀገር ላይ ፖሊስ የራሱ አለው፣ መብራት ኃይል የራሱ አለው፣ ውሃና ፍሳሽ አለው፣ ቴሌ አለው፣ ሁሉም አለው የየራሱ። እንዲህ ከሚሆን አንድ የጥሪ ማዕከል ኖሮ ለምሳሌ ሌላው ዓለም ላይ 911 ይላል። ለየትኛውም አደጋ በዚህ ቁጥር ነው ሰው የሚያገኘው። ሰው በቀላሉ ይይዛል።
አሁን ማህበረሰባችን አንዳንድ ጊዜ እኮ በሞተር ብስክሌት እሳት ነዶባቸው ስልካችንን አጥተው በአካል መጥተው የሚነግሩን ሰዎች አሉ። በአካል መጥተው እኛ ጋር እስኪደርሱ የሚፈጥረው ነገር ማሰብ ይችላሉ። ወይ ደግሞ ለፖሊስ ደውለው እንደዚህ ነው የሚሆነው። ያ ከሚሆን እንደ ሀገር አንድ የጥሪ ማዕከል ቢኖረን ያ የጥሪ ማዕከል ተቀብሎ የእሳት ከሆነ ወዲያው ለእኛ የሚያገናኝበት፣ ውሃ ከሆነ ለሚመለከተው የሚያገናኝበት መሆን ቢችል ማህበረሰቡ በቀላሉ አጭር ቁጥር ይይዛል። የትኛውን ጉዳይ ቢፈጠር ማስታወቅ አይጠበቅበት ማለት ነው። ከህፃን እስከ አዋቂ መሰራት አለበት። ትምህርት ቤቶች አደጋ መከላከልን ማስተማር አለባቸው፣ ማስተማር አለባቸው። እውነት ለመናገር ከልጅነት ጀምሮ አደጋን የመከላከል ስራ እየሰራ ሊያድግ የሚችል ማህበረሰብ በጎ ፈቃደኞች መኖር አለባቸው በየአካባቢውና እሱን ማድረግ እያሰብን ያለ ነው። እነዚህ ስራዎች በጎ ፈቃደኛ already እንቅስቃሴ ላይ ያለ ነው አሉን በየአካባቢዎች። እነሱን አስፍቶ አደጋ እንዳይደርስ ቅድመ መከላከል ላይ ከደረሰም በኋላ ቶሎ ብለው ቀላል ስራዎች የሚሰሩበት ሁኔታ እና ከኛ ጋር communicate እንዲያደርጉ ለማድረግ እየሰራን ያለ ነው።
አቶ ሰለሞን ፍስሐ የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽነር እዚህ መጥተው ሀሳቦትን ስለገለጹልን እንዲሁም ለጥያቄዎች መልስ ስለሰጡ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው የዳጉ ውይይታችን በአዲስ አበባ በክረምት ወቅት ስለሚከሰተው የጎርፍ አደጋን አስመልክቶ እንዲሁም ደግሞ የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን ይህንን ለመከላከል እንዲሁም ሌሎች አደጋዎችን በከተማ ውስጥ የሚከሰቱትን ለመከላከል እየሰራ ያሉ ስራዎችን አስመልክቶ ውይይት አድርገናል። አብራችሁ የቆየሁት ሳዳት መሐመድ ሳኒ ነኝ። አብራችሁን ቆይታችሁ ስለተሳተፋችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።